ቀጥል።
ሴቶች ላይ ማለት ሴቶች ላይ
የተነሳው topic ለአብዛኞቹ ሴቶች የገሃነም ናቸው በሚለው ላይ።
እነሱ አብዛኛዎቹ ሴቶች ያው ለወንጀል ቅርብ ስለሆኑ ነው እንጂ በግፍ ተጭኖባቸው አይደለም።
ሀዲሱ እንደዛ ነው የሚለው። ሀዲሱ አንተ እንዳልከው ነው የሚለው ወይንስ በ period ኣቸው ምክንያት ነው የሚለው?
በ period ኣቸው ምክንያት አይደለም።
Okay፣ ሀዲሱ ይነበባ።
አንብበው እስኪ።
ሀዲሱ በ period ኣቸው ምክንያት ካለ ግን ስለዚህ ነቢዩ ተሳስቷል ማለት ነው።
Period ማየት የተፈጥሮ ጉዳይ አይደለም።
የተፈጥሮ ጉዳይ ነው። እኛም የተፈጥሮ ጉዳይ በተፈጥሮ ጉዳይ ገሃነም ትገባለሽ ወይንም ደግሞ አብዛኞቹ ገሃነም ይሄዳሉ ካለ ስህተት ነው እያልን ነው። አንተም እንደዛ ነው የምትለው?
በምን ምክንያት ይሄዳል ይላል ሀዲሱ? Period ስላየች።
በ period ምክንያት ገሃነም ትሄዳለች ካለ ስህተት ነው ብለህ ታምናለህ አንተ?
እስኪ አንብበው እንደዛ የሚል ከሆነ።
No, ቆይ ቅድሚያ እንደዛ ታምናለህ ወይ?
እኔ አልተማርኩም። እኔ ለሰው እውቀት የምሰጥበት ደረጃ አይደለው።
አታምንም እንደዛ?
ለማመን መጀመሪያ መማር አለብኛ።
Okay።
ንገረኝ እስኪ ከአንተ ልስማ።
እኮ እንደዛ ብሎ የሚል ሰው ግን ስህተት ነው አይደለም?
በ period ምክንያት አይልማ ሲጀመር ካለ እኔ በእኔ አረዳድ ሊሆን ይችላል።
ካለ አሃ፣ ካለ ታስተካክለዋለህ፣ ካላለ ግን እንደዚህ የሚባል የለበትም።
አይደለም። እሱን ለእኔ ማስተካከያ አንተ አይደለም የምትሰጠኝ።
Okay።
በእኔ አረዳድ ነው እየነገርኩ ያለሁት።
እሺ አንብበው ክርስቲያን።
በአማርኛ አድርገውና።
ላንብብልና አልተርጉምልህ።
በአማርኛ ወይ በአረብኛ አድርገው።
እሺ፣ አረብኛ ትችላለህ? ቀጥልሽ። ቀጥል እስኪ አንብበው ወንድማችን።
አይታይም በደንብ።
አይታይም?
አማርኛ የለም።
ሀዲስ አማርኛ አለ፣ አረብኛና እንግሊዘኛ አለ። አማርኛ ሀዲስ። እሺ ልተርጉምልህ፣ Google Translate አደርግልሃለሁ። ችግር የለውም። ከእኔ የተለየ ትርጉም ስለማይኖረው ልተርጉምልህ፣ ረጅም ሀዲስ ስለሆነ ነው። ምን ይላል መሰለህ? ነቢዩ አንድ ቀን የኢዳል ፈጥር ሰላት ለማድረግ ሲያልፍ
እያነበብክ አየህ አየህ፣ እያነበብክ በኃይለ ቃል እየተረጎምክ ሂድ።
እሺ ይኸው፣ እሺ አዳምጥሽ፣ አዳምጥ።
እሺ ሰፋ አድርገው ለሁሉም እንዲታይ ሰፋ አድርግና።
እስኪ አዳምጥ፣ መጀመሪያ አዳምጥ እስኪ። አሁን እኮ አንተ ምንድነው ካነበብኩ በኋላ በምንድን ነው የምቃወመው የሚለውን ነገር እያሰብክ ስለሆነ ነው እንደዚህ እያልክ ያለህ። መጀመሪያ ለመቃወም አትሞክር እስኪ አዳምጥ።
እየነገርኩህን ስማኝ። በኃይለ ቃል እያነበብክ ሂድ ለሁሉም እንዲሰማ።
አዳምጥ። እኔ እኮ አንተ ከመምጣት በፊት ይሄን ሀዲስ ሶስት ጊዜ አንብቤዋለሁ።
እሺ ሂድ።
ተረጋጋ። ምን አለ? Once Allah's messenger went out to Musalla or to offer the prayer of Eid al-Adha al-Fitr prayer። አንድ ቀን ነብዩ የኢድ አልአድሃ ሰላት ለማድረግ ይወጣል።
ለምን ከዛ ከመጀመሪያ በኃይለ ቃል እያነበብክ ሂድ እየተረጎምክ።
እሺ፣ narrated አቡ ሳዕድ አልኩድሪ፣ አቡ ሳዕድ አልኩድሪ እንደተረከው ይላል። የነብይ ሰሃባ ማለት ምን አለ? አንድ ቀን አለ አቡ ሳዕድ አልኩድሪ የአላህ መልእክተኛ ሰላት ለማድረስ የኢድ አል አድሃ ሰላት ወጣ ይላል። Then he passed by the women and said፣ ከዛ በሴቶች መካከል አለፈ፣ ብዙ ሴቶች በተሰበሰቡበት ማለት ነው። ከዛ ምን አላቸው? ሴቶቹ ምን አላቸው? እናንተ ሴቶች ሆይ ምጽዋትን ስጡ፣ ምክንያቱም አብዛኛው የሲኦል ነዋሪዎች እናንተ መሆናችሁን አይቻለሁ አላቸው። ሴቶቹ
በምን ምክንያት? በምን ምክንያት?
እኮ አዳምጥ፣ ልቀጥልልህ እንዴ?
አለፍከው እኮ ቅድሙን።
ኧረ በቅዱስ okay። ለምን ለመቃወም ትቸኩላለህ? ቆይ ተረጋጋ።
አሁን በስነ ስርዓት እያነበብክ አይደለም፣ እያየሁልህ እኮ ነው። በስነ ስርዓት አንብብ። ከላይ ሰውየው ከመጣ በኋላ
ምኑን ነው
በላይ ከላይ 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 ጀምር።
እኮ ከላይ ጀምሬ እኮ ነው ያነበብኩት። እስካሁን ያነበብኩት ከዚህ ነው የጀመርኩት። ከዚህ ነው የጀመርኩት። የዘለልኩት ካለ ወይም አንተ አርመኝ። የቱን ላንብብ? የቱን ነው ያላነበብኩት? እስኪ የቱን ላንብብልህ?
ሰውየው መጥቶ ሴቶች በበዙበት ቦታ መጥቶ ማለት ነው።
ቃል በቃል ነው የሚላለ ክርስቲያን።
ስማ።
ቆይ አንዴ mute አድርጋ አጎቴ።
እሺ ቀጥል።
እየሰማክኝ ነው? ሴቶች በበዙበት ቦታ መጥቶ ምንድን ነው ያላቸው? እንትና ሰሃባው?
እኮ ሴቶች ሰሃባው አይደለም፣ ሙሐመድ ነው ያለፈው። አሁን የሙሐመድን እና የሴቶቹን conversation discussion የነብዩ ሰሃባ እየነገረን ነው። ነብዩና ሴቶቹ ያወሩትን ማለት ነው።
አይደለም።
እሺ እንደዛ
አይ ባባይ፣ አይ ባባይ፣ እንዴት እንደምሸውጂ። ይህ posed by the women ከሚለው ጀምረህ እስኪ
ሙስሊሞችን በደንብ አዳምጧቸው፣ አዳምጧቸው ሙስሊሞችን። እሺ ቀጥል እስኪ። እሺ አይደለም አልከኝ፣ ምኑ ነው ትክክል? ቀጥል እስኪ።
አየህ፣ በኃይለ ቃል አንብብ፣ እንደገና አንብብና እኔ ሳቆምህ ጥያቄ እጠይቅሃለሁ። ስትሄድ ስትሄድ ሂድ።
ምንድን ነው በኃይለ ቃል?
አንብብ፣ እየተረጎምክ ሂድ። እኔ እጠይቃለሁ እያስቆምክ።
በኃይለ ቃል ምንድን ነው? በኃይለ ቃል ምንድን ነው? ማን ነው በኃይለ ቃል?
አውጣ፣ እያነበብክ ሂድ፣ እየተረጎምክ።
ምኑን ልተርጉምልህ? እስኪ የቱን ነው ያልተረጎምኩልህ?
እንደ ከላይ ጀምርና እኔ እያስቆምክ እጠይቅሃለሁ።
ትዕግስት የለህም እኮ ወንድማችን፣ ተረጋጋ፣ አትረበሽ።
እሺ።
ለመቃወም አትቸኩል። ይኸውልህ ምንድን ታውቃለህ፣ አሁን አንተ በምን ልቃወመው ብለህ ነው የገባኸው እንጂ ቆይ ጥያቄውን መጀመሪያ ቆይ አዳምጥ። ጥያቄውን መረዳት ጥያቄውን የመመለስ ግማሽ አካል ነው። መጀመሪያ ጥያቄውን በደንብ ከተረዳው ጥያቄውን ሙሉ ለሙሉ መመለስ ትችላለህ። አንተ ጥያቄውን ሳትረዳው ገና ልትቃወም እያሰብክ ስለሆነ እኮ ነው። ለምን ትቃወማለህ? በቃ ያለ ነው፣ ሀዲስ ላይ ተጽፏል፣ ሙሐመድ ተናግሮታል። ሴቶቹን እንደዛ ብሏቸዋል ሙሐመድ። ከዛ በኋላ ምክንያቱ ይሄ ነው ብለህ ትናገራለህ እኮ። እያነበብኩልህ ነው። ተረጋጋ። ገና እኮ ሀዲሱ ረጅም ነው፣ አልጨረስኩልህም።
እሺ።
ሀዲሱ እኮ ገና አልተነበበም።
ቀጥል።
ሀዲሱ ይነበብ።
ከላይ ጀምር አንብብ እንደገና።
እሺ፣ narrated አቡ ሰይድ አልኩድሪ ምን ማለት ነው?
እሺ ሂድ።
ምን ማለት ነው?
ተርጉማ። እኔ ብዙም አልተማርኩም። እስከ 8 ነው የተማርኩት።
በቃ ስለዚህ አቡ ሳኢድ አልኩድሪ እንደተረከው ማለት ነው። እሺ። ከዛ ምን አለ? Once Allah's messenger went out to Musalla or to offer the prayer of Eid al-Adha or Al-Fitr prayer። አንድ ቀን ነብዩ የኢድ አልአድሃ ሰላት ለማድረግ ወጣ
እሺ ሂድ።
ይላል። Then he passed by the women and said፣ ከዛ በሴቶች መካከል አለፈ ይላል። ልክ ሲወጣ ሴቶች በእነሱ ሙሐመድ።
ማን ያለፈው? ማን ያለፈው? እሺ ሂድ።
ሙሐመድ በሴቶች መካከል አለፈ ሰላት ለማድረግ፣ የኢድ አልአድሃ ማለት ነው።
እሺ ሂድ።
ከዛ ምን አላቸው ሴቶቹን ሲያገኛቸው፣ እናንተ ሴቶች ሆይ፣ O women ማለት እናንተ ሴቶች ሆይ ማለት ነው። Give alms፣ እንደዚህ ላስተምር። እሺ፣ O women, give alms as I have seen that the majority of the dweller of hell fire were you። ምን አላቸው? ከዛ ሴቶችን ተሰብስበው ሲያገኛቸው እናንተ ሴቶች ሆይ ምጽዋትን አብዙ፣ ምጽዋት በደንብ ስጡ። ምክንያቱም አብዛኛው የሲኦል የጀሃነም እሳት ማገዶዎች እናንተ ናችሁ አላቸው።
በምን ምክንያት?
ጀሃነም ውስጥ
በምን ምክንያት? አብራራ እዚህ ጋር።
አንተ ጤነኛ አይደለም እንዴ? ላንብብና ከዛ በኋላ መጀመሪያ
1000 ሰው እኮ እያየክ ነው። ምን ሆነ ነው?
ጆሮህ አይሰማም? አዳምጥ።
እሺ ሂድ።
አዳምጥ እንዴ! ገና ሀዲሱን እኮ መጀመሪያ ነው፣ አልጨረስኩትም።
እሰይ እሰይ፣ እኔን ንቃችሁ ድሮ እሰይ።
ይኸው ከነዚህ ጋር ነው እኮ የምንውለው አጎቴ፣ እናሳዝናለና። ከዛ ሴቶቹን እናንተ የጀሃነም ነዋሪዎች ናቸው አላቸው። They asked፣ እነሱም ይጠይቁታል። ለምንድን ነው የአላህ መልእክተኛ እናንተ ሲኦል ነው የምትገቡት አብዛኞቻቸው ያልከን ብለው ይመልሱለታል። አየው አሁን አዳምጥ እሺ ይብሮ። ከዛ ጠየቁት፣ አንተ የጠየቀውን ጥያቄ ጠየቁት ነብዩን። ምክንያቱም ጤናማ ጭንቅላት ነው ያላቸው፣ መጠየቅ ስላለባቸው። ምን አለ? You curse frequently and are ungrateful to your husbands። እናንተ ባሎቻችሁን ትራገማላችሁ፣ ለባሎቻችሁ ምስጋና አታቀርቡም። ከዛ ይቀጥላል። ሌላ ምክንያት ደግሞ ሲሰጣቸው I have not seen anyone more deficient in intelligence and religion than you፣ እንደናንተ የሃይማኖትና የጭንቅላት ጎዶሎ ደግሞ የለም አለ። እንደናንተ የሃይማኖትና የእምነት ጎዶሎ፣ የ intelligence የእውቀት ጎዶሎ አይቼ አላውቅም አላቸው ሙሐመድ። ከዛ በኋላ ምን አለ? ለምንድን ነው የሃይማኖት ጎዶሎ ያልከን፣ I mean የእውቀት ጎዶሎ ያልከን እና የሃይማኖት ጎዶሎ ያልከን ለምንድን ነው ብለው ሴቶቹ ጠየቁት።
እሺ።
ሙሐመድ ምን ብሎ ይመልስላቸዋል? Is not the evidence of two men equal to the witness of one man? የሁለት ሴቶች ምስክርነት ከአንድ ወንድ ጋር እኩል አይደለምን ይላቸዋል። ሁለት ሴቶች ናቸው መመስከር የሚችሉ፣ አንድ ሴት ብቻዋን መመስከር አትችልም። በእስልምና ያው ታውቃለህ መቼስ። ወጣ
በሀገራችን ራሱ አንድ አባባል አለ። እዚህ ጋር ላስቁምና
የሀገራችን አባባል ሃይማኖት አይደለም። አባባሉን ተወው። አሁን እያወራን ያለነው ስለ ባህል ምናምን ሳይሆን ስለ ሃይማኖት፣ ስለ መለኮታዊ፣ በመለኮት በኩል ስለተገለጠ ነገር ነው።
ገርሞኝ
ወይስ አላህ ቆይ ቆይ አንዴ፣ ወይስ አላህ ከአበሻ አባባል የዘለለ ነገር አይናገርም? አዳምጥ መጀመሪያ።
ቀጥል ቀጥል።
እሺ፣ ከዛም ይላቸዋል፣ የሁለት ሴቶች ምስክርነት ከአንድ ወንድ ጋር እኩል አይደለምን ይላቸዋል። እነሱም አዎ የአላህ መልእክተኛ ሆይ፣ እኛ ሁለት ሆነን ነው መመስከር የምንችለው ብለው ይመልሱለታል። He said that this is a deficiency in her intelligence፣ የእውቀት ጎዶሎ፣ የጭንቅላት ጎዶሎ የሆናችሁት በዚህ ምክንያት ነው አላቸው። ከዛ ለምንድን ነው በሃይማኖት ጎዶሎ ያልከን ብለው ደግሞ ይመልሱለታል፣ ይጠይቁታል። እሱ ደግሞ ብሎ ይመልስላቸዋል፣ እናንተ እኮ በወር አበባችሁ ወቅት ሰላትም አታደርጉም ጾምም አትጾሙም አላቸው። ከዛ አዎ አንጾምም፣ እውነት ነው፣ ሰላትም አናደርግም አሉት። ከዛ እሱ ምን አላቸው? በዚህ ምክንያት የሃይማኖት ጎዶሎ ናችሁ ብሎ ይመልስላቸዋል። መጀመሪያ ሲኦል ትገባላችሁ፣ አብዛኞቻችሁ የሲኦል ነዋሪ እናንተ ናችሁ አላቸው። ከዛ ለምንድን ነው ብለው ሲጠይቁት፣ በምን ምክንያት ነው ብለው ሲጠይቁት የሃይማኖትና የእውቀት ጎዶሎ ስለሆናችሁ። የእውቀት ጎዶሎ የሆናችሁት በምንድን ነው? ሰላት ስለማታደርጉ በወር አበባችሁ ምክንያት አላቸው።
አይደለም፣ በእውቀት ጎዶሎ ናችሁ ያላቸው አንድ ሴት ብቻው መፍረድ አትችልም ስላለ ነው
እኮ በሁለቱም።
በእምነት ያለው ደግሞ ናስ ባባይ አዳምጪ። በእምነት ያላቸው አየህ፣ በእናንተው ራሱ እኔ የሆነ ሰዓት የሰማሁት ማለት ነው። ሴት ልጅ
ቀጥል፣ ያንተን መጀመሪያ ሀዲሱን እስኪ ይሄን አንብብ። ይሄን ያነበብኩልህን አውራ። ቀጥል።
በእምነት ያለው ያዳምሽ፣ በእምነት ያላቸው ማለት ነው እ
ቀጥል።
ይሰማል።
ይሰማል፣ ይሰማል። እየሰማሁ ነው፣ እያዳመጥኩ ነው። ቀጥል።
ሴት ልጅ የወር አበባ እያየች የአምልኮ ቦታ ማየት ትችላለች? በየትኛው እምነት?
ቀጥል፣ ቀጥል፣ ቀጥል። የእናንተን አውራና እኛን ትጠይቃለህ።
ይሄ እኮ መልስ ቃል በቃል የሚጠይቅ ጥያቄ ነው፣ እየመለስክ።
የአምልኮ ቦታ ትሄዳለች አትሄድም የሚል እዚህ ጋር የለም። የአምልኮ ቦታ ስለማትሄድ ነው
እኛ ጋር አትሄድም። እኛ ጋር ስለማትሄድ ነው።
እኮ ሰላት ስለማታደርግ የአምልኮ ቦታ አትሄድም የሚለው የቱ ጋር ነው? እዚህ ጋር ሰላት ስለማታደርግና ስለማትጾም ነው። የምትጾመው የአምልኮ ቦታ ሄዳ ነው። የምትጾመው የአምልኮ ቦታ ሄዳ ነው። የግድ መስጊድ ካልሄደች አትጾምም ሙስሊም ሴት?
መጾም አይቻልም ባባይ። የአምልኮ ምድር በሙሉ የአምልኮ ቦታ ነው።
እና እስኪ አምጣ፣ ምድር በሙሉ የአምልኮ ቦታ ነው የሚል ሂድና አምጣልኝ ከሀዲስ ወይ ከቁርአን።
እሺ፣ ስለዚህ ምድር በሙሉ የአምልኮ ቦታ ስለሆነ ስለዚህ መጾም እንዳትችል የከለከላት ራሱ አላህ ነው አይደለ?
እየተረዳሽ ኧረ አይደለም።
Period ሽ ወቅት ያላት
አይደለም።
በ period ሽ ወቅት አልጾምም ብላ ነው።
ወይኔ እፎይ።
ቆይ ቆይ።
አየህ እፎይ ትልቅ ሰው ነው። እኔ ልጠይቅህ አንተን።
ቆይ ቆይ፣ ትጠይቃለህ። በ period ወቅት አልጹም ብላ ነው ወይንስ በ period ኣችሁ ወቅት ሴቶች አትጹሙ ያለው አላህ ራሱ ነው?
በ period ዋ ጊዜ አትጾምም፣ ሰላትም አትሰግድም። በእምነቷ ጎዶሎ በእምነቷ ጎዶሎ ነች።
እሷ ቆይ ቆይ፣ እሷ አልጾምም ብላ ነው ወይንስ ራሱ አላህ በ period ዋ ወቅት ላይ እንዳትጾም ራሷ ከልክሏት ነው? እሱ ነው የከለከላት።
በ period ዋ ሰዓት አየህ የእምነት ጎዶሎ ናችሁ የተባሉበት ምክንያት ነው ይሄ።
Okay። ስለዚህ በ period ዋ ምክንያት የእምነት ጉድለቷ ባለመጾሟ ነው አይደለ?
ባለመጾሟ ባላችሁንም አታመሰግኑም አላለም እንዴ ቅድም?
አያመስግኑ። አመስጋኝ አለመሆናቸውም አንድ ገሃነም የሚከታቸው ነው። ሌላም ሐዲስ ስላለ ከዚህ ጋር አመስጋኝ ባለመሆናቸው ገሃነም ይገባሉ የሚልም አለ። ትክክል። ይህን ደርቦ ስለሚያመጣው ነው። የእምነት ጉድለቷ ግን ገሃነም ከሚከታት አንዱ ስለሆነ።
እሺ፣ የእምነት ጉድለቷ ብቻ ነው ለጀሃነም ያበቃት?
አይ፣ እምነት ጎደሎ ከሆነ የኢማን ጉድለት ካለብህ ወደ ገሃነም እንድገባ ምክንያት አይሆንም እንዴ? እምነትህ እየጎደለ፣ ቆይ፣ እምነትህ እየጎደለ ከመጣ፣ ምክንያቱም ከላይ premise ኡ ሲገነባ ምንድን ነው እሱ አብዛኞቻችሁን በገሃነም አይቻችኋለሁ ብሎ የሚጀምረው። So ገሃነም ከሚገቡበት ምክንያት ደግሞ ሲያስቀምጥ አንደኛው ምንድን ነው እሱ?
አቤት።
ቆይ አንዴ መሐመድ፣ ገሃነም ከሚገቡበት ውስጥ አንደኛው ደግሞ ምንድን ነው እሱ? የእምነት ጉድለት እንዳለባቸው ነው። የእምነት ጉድለት ወደ ገሃነም ይመራቸዋል። አንደኛው የአእምሮ ጎዶሎ እንደሆነ አስቀመጠ። የአእምሮ ጎዶሎ መሆናቸው ደግሞ በምስክርነት ሁኔታ ላይ አንድ ወንድ ከሁለት ሴቶች ጋር እኩል ስለሆነ በዛ ምክንያት የአይምሮ ዘገምተኛ ናችሁ ወይንም ጎደሎ ናችሁ አላቸው ሴቶቹን።
ዘገምተኛ አይደለም፣ አስተካክል እፎይ።
እሺ፣ ጎደሎ ናቸው፣ የአይምሮ ጎደሎ ናቸው። ወይንም
ጎደሎ ደግሞ የሆኑበት ምክንያት አየህ፣ ጎደሎ የሆኑበት ምክንያት ምን ታውቃለህ? ሴቶች አብዛኛ ጊዜ ማለት ነው አሁን ሰፈር ላይ ራሱ ተጣልተው ማስረጃ መስረት አይችሉም። ወይ ማልቀስ ወይ መሳደብ ነው።
እሱን አንተ ነው ያልከው። ለምሳሌ ቆይ፣ አንተ ነው ያልከው እሱን።
የትም እንደዛ ነው።
ለምሳሌ መንገድ ላይ አንድ ሰው ሲወድቅ አንተና እናትህ አብራችሁ እየሄዳችሁ ወይንም ደግሞ አንተና መንትያ እህትህ እየሄዳችሁ የሆነ ሰውዬ ሲሮጥ አየች፣ አንተም አየህ። ተመሳሳይ ምስክርነት ቦታ ሄዳችሁ አንድ ሰውዬ በዚህ ጋር ሲሮጥ አይታችኋል አላያችሁም ሲባል እሷ ስትናገር ተቀባይነት የለውም፣ ግማሽ ነው። አንተ ስትናገር ሙሉ ነው። የእሷ አይን ከአንተ አይን ወይኔ አንተ አይን double አድርጎ ነው የሚያየው፣ triple ያደርገዋል፣ quadruple ያደርገዋል። ምንድን ነው?
መጀመሪያ አየሽ
እና
ሰውን አየህ ለሰው አጣመ አታስረዳ።
እፎይ፣ ይሄ እኮ ተረት ተረት አይደለም። ሃይማኖታዊ
የትኛውም እምነት ቢሆን ማለት ነው። አየህ
እኮ በምስክርነት ደረጃ ላይ ያየችውን እንኳን ከአንተ እኩል መናገር አትችልም ሲላት እኮ ያየችውን አይኗን እንኳን እንድትጠራጠር የሚያደርግ፣ discourage የሚያደርጋት፣ እሷን ቅስሟን የሚሰብር፣ አይታ እንኳን ከወንድ ግማሽ ነሽ ነው ያላት። የወንድ ግማሽ አይታ እንኳን ያ መመስከር አትችልም። አንተ ነህ መመስከር የምችለው እንጂ እሷ አትችልም። ይሄንን ደግሞ ቆይ አንዴ መሐመድ ተራን ጠብቅ። ይሄ ደግሞ ምንድነው? ሴት ልጅ ካለው ንቀት የተነሳ ነው። ሴት ልጅ እንደ ተራ ዕቃ ስለቆጠራት ነው። ሰው ይሄ ከምስክርነት አንጻር ነው። ይህንኛው አልበቃ ብሎ ደግሞ በ period ሽ ወቅት እንዳትጾሚ አላት። ራሱ እንዳትጾሚ ካላት በኋላ ደግሞ በዚህ ምክንያት የእምነት ጉድለት አለብሽ አላት። በዚህ ምክንያት ደግሞ ገሃነም ከሚሞሉት ውስጥ ሴቶች ናቸው አለን። ይሄ ጤናማ ነው ወይ?
እሺ፣ አንድ ጥያቄ ልጠይቅ እፎይ፣ እዚሁ ላይ በእናንተ አይሰማም እፎይ? አይሰማም?
I think ኔትወርክ ይዞታል። ወይ ኔትወርክ እያበራበት ነው።
እሺ፣ አንተ መልስልኝ ልጠይቅህ።
ለምንድነው ጥያቄው ላይ focus አድርገህ የማትመልስ ወንድማችን?
እዚህ እኮ መረዳዳት ነው ወንድሜ።
ክርስቲያን
እኮ እንረዳዳለን። መጀመሪያ ግን
ከኔ ጋር ቀጥሎ።
ልጠይቅህና እንሄዳለን፣ ችግር የለም።
ጥያቄውን መጀመሪያ መልሱለት እስኪ አንተ።
እኮ እኛ ይዘናል። የመጀመሪያ የጠየቅነውን ጥያቄ መልስና ከዛ በኋላ በዚሁ ርዕስ ላይ መጠይቅና እንመልስለታለን። ችግር የለውም። ማንኛውንም ጥያቄ በሴቶች ጉዳይ መጠየቅ ትችላላችሁ ሙስሊሞች። ስለዚህ በምኗ ምክንያት ነው በምን ምክንያት ነው አብዛኞቻችሁ ሲኦል ትገባላችሁ ብሎ መሐመድ ያስቀመጠበት ምክንያት ምንድን ነው?
አንደኛ ሰው በማማታቸው ነው። ሐሜት
ይላል እዚህ ጋር የቱ ጋር ነው የሚለው? እስኪ የቱ ጋር ነው የሚለው?
እሱ ብቻ ነው
አረብኛውን አንብበህ ና ና ና። አዎ፣ እስኪ ሰው በማማታቸው ነው ሲኦል የሚገቡት ሰው በማማታቸው ነው የሚል እዚህ ሀዲስ ላይ ትነግረኛለህ። እዚህ ሀዲስ ላይ ከሌለ ደግሞ ሌላ ሀዲስ አምጣና እስኪ እንትን በሉ።
ለምን እናንተ ምን ብላችሁ ነው እሳት ይገባል አላችሁ ሴቶች?
አንዴ ቆይ ማሜ እንቀጥላለን ከአንተ ጋር መሐመድ።
ያ አነበብ ነው፣ ቅድም አነበብ ነው እኮ፣ ምንም ነገር አያስፈልግም።
ሲጀመር አላ ይኸውልህ፣ ቆይ፣ ሲጀመር ሰው በማማታቸው ነው የሚለው በራሱ ራሱ ትልቅ እኮ በነገራችን ላይ የወረደ አስተሳሰብ መሆኑን እንረዳለን። አንተም ልክ ከዚህ የተሻለ አስተሳሰብ የለህም።
ማለት
በእርግጥ እሱ ራሱ ትልቅ የወረደ ነው። ሰው እንዴት ነው ሰውን አምተሃል ብሎ በዚህ ምክንያት ብዙዎቻችሁ ጀሃነም ትገባላችሁ የሚለው? ወንድ አያማም።
ሐሜት ሐሜት ወንጀል አይደለም?
አንተ ብታማ ሲኦል ያስገባሃል። እሱን ተወው፣ እሱን ተወው።
በሴት ምክንያት አይደል እንዴ?
ወንዶቹ በማማታቸው ሲኦል ይገባሉ። እሺ ቆይ በዚህ ራሱ አመጣ። ወንዶቹ በማማታቸው ሲኦል ይገባሉ።
አዎ እንዲህ አሳምረው ወንጀል አይደለም?
እሺ አምጣልኝ። እሺ አምጣልኝ። ስለዚህ ወንዶቹም ሴቶቹም በማማታቸው አንደኛ ሲኦል ይገባሉ የሚል ታመጣልኛለህ። ግን መጀመሪያ እዚህ ሀዲስ ላይ stick አድርግና፣ ቆይ አንዴ፣ እዚህ ሀዲስ ላይ stick አድርግና ቁምና እዚህ ሀዲስ ላይ ሙሐመድ ሲኦል ይገባሉ ሴቶች አብዛኞቻችሁ የሲኦል ነዋሪዎች እናንተ መሆናችሁን አይቻለሁ ያለበት ምክንያት ምንድን ነው? ካነበብኩልህ ውስጥ።
አንደኛ ካነበብከኝልኝ ውስጥ ምን ታውቃለህ? አንደኛ በእምነት ጎደሎ ናቸው የተባለው በ Period ጊዜ ጾምና ወደ እምነት ሰላት ምናምን መስገድ አይችሉም አይደል?
ስለዚህ በዚህ ምክንያት ምን ተብለዋል? የእምነት ጎዶሎ አይደል?
የእምነት ጎዶሎ የጀሃነም ናቸው ብሏል። እሺ እዚህ ጋር
ቆይ ቆይ ና ቆይ ችግር የለውም። በዚህ ምክንያት የእምነት ጎዶሎ ናቸው ተብለዋል።
እሺ።
እሺ፣ የእምነት ጎዶሎ ስለሆነ ከሆኑ በኋላ ደግሞ መሐመድ የት ነው ትሄዳላችሁ ያላቸው?
ከዛ በፊት ምንም ነገር የለም።
ገሃነም የሚለው ነገር
አለ እኮ፣ እሱ ያነበብኩልን እኮ ነው። ኧረ መሐመድ
ስለ እምነት ጎዶሎ ነው የነገረን።
ጭንቅላት የለም እንዴ መሐመድ? አንዴ mute አድርገው እስኪ።
እሱ እኮ ስለ እምነት ጎዶሎነታቸው ነው የነገረን እሱ ጋር።
እኮ ሲኦል የሚገቡበት ምክንያት ነው አይደል? አንደኛው።
ክርስቲያን መሐመድን አውራው። እሺ አሽ time ይብቃ። Mute አድርግና ያዝ። በቃ ምንም ፍሬ ነገር እያገኘንበት አይደለም። ምንም የሚያውቀው ነገር የለም። መሐመድ እንኳን አመጣ። ከተሻለ እሱ ይቀጥል። ድምፅን ትንሽ ከፍ አድርገው፣ ታፍኗል።
አይሰማም?
ትሰማለህ?
አንድ ጥያቄ እስኪ ልጠይቅህ እፎይ።
ቅድሚያ የእኛውን topic ኡን እንትን በልና ትጠይቃለህ።
Topic ኡን አይቼዋለሁ፣ እያወራንበት ነበርና አንተን አንድ ጥያቄ ልጠይቅህ።
ቅድሚያ የእኛው ላይ ንካውና ትጠይቃለህ። ይህንን ጤናማ ነው ብለህ ታምናለህ? ሴቶችን በ period ኣችሁ ምክንያት የሃይማኖት ጎደሎ ናችሁ፣ አብዛኞቻችሁ የገሃነም ናችሁ ማለት?
የገሃነም ናችሁ የሚለውን አምጣልን እስኪ አንተ።
Okay፣ ክፈተው ክርስቲያን ተመለስ።
እሺ፣ አንድ
Okay።
ይቅርታ፣ ምን መጽሐፍ ነው?
ቡሃሪ ላይም አለ፣ ሁሉ ጋርም አለ፣ ብዙ ቦታ አለ።
አሁን እሱ እየከፈተ ያለው ምን መጽሐፍ ነው?
I think ቡሃሪ ላይ ያለው መሰለኝ የከፈተው። ምን ላይ ያለው ነው የከፈተው ክርስቲያን?
ቡሃሪ፣ ቡሃሪ።
ቡሃሪ 304 ነው የከፈተው። 304 ላይ አለ ለምሳሌ።
ቀጥልሽ።
ስለዚህ አይታየኝም ብዙም ክርስቲያን፣ maybe እንትን በልልኝ። Look፣ እንደዚህ ይላል፣ "O woman, give alms"። ብዥታ ነው እኔ ጋ ክርስቲያን።
አይታይም፣ አይታይም። አቅርበው።
"O woman"
Okay፣ ላንብበው እኔ፣ ችግር የለውም።
Okay፣ ቀጥል አንብበው አንተ።
Zoom አድርገው፣ zoom አድርገው።
እሺ፣ ምን ይላል መሰለህ? "O woman, give alms. I have seen that the majority of the dweller of hell fire were you" ይላቸዋል። ሴቶች ሆይ ምጽዋትን አብዙ፣ ምክንያቱም የጀሃነም ነዋሪዎች አብዛኛውን የሞላው በእናንተ ነው ይላቸዋል። ከዛ ለምንድን ነው ብለው ሲጠይቁት ሙሐመድን እንደናንተ አይነት የአእምሮ እና የሃይማኖት ጎዶሎ አላየሁም አላቸው።
መልሶ እሱን ያላቸው።
So ሲኦል ትገባላችሁ፣ አብዛኛው የሲኦል ነዋሪዎች እናንተ ናችሁ።
መልሶ እሱ ነው እንደዛ ያላቸው።
አዎ፣ የሃይማኖት ጎዶሎ እና የአእምሮ ጎዶሎ ናቸው ያላቸው እሱ ነው።
የእሱ ምላሽ የት አለ?
የማ
ምላሹን ያሳያል። አሁን እሱ ጥያቄውን ነው እንደዛ ብሎ የጠየቀው አይደለ? ያሳየኝ።
ነው።
የመሐመድን ምላሽ የት አለ?
እኮ የመሐመድ ምላሽ ቀጥላለህ
Translate አድርገው እስኪ፣ ወደ አማርኛ translate አድርገው።
አንዴ፣ Allah's messenger reply ማለት ማን ነው? አላህ messenger የሚባለው መሐመድ ነው። አንዴ ጠየቁት፣ they asked፣ ጠየቁት ማንን? ሙሐመድን ማለት ነው። ምን ብለው? "Why is this so, O Allah's messenger?" ለምን እንዲህ ሆነ የአላህ መልእክተኛ ብለው ጠየቁት። He replied፣ እሱ መለሰ፣ "You curse frequently and ungrateful to your husband." እሱ ምን ብሎ መለሰ? በተደጋጋሚ ባሎቻችሁን ትራገማላችሁ፣ አመስጋኞችም አይደላችሁም ብሎ መለሰላቸው። እሱ የተባለው ማን ነው? የአላህ መልእክተኛ። የአላህ መልእክተኛ ማን ነው? እሱ ሙሐመድ አይደለም እንዴ? እ?
ቀጥል።
ስለዚህ ምን አላቸው? እሱ የአእምሮ ጎደሎ ናችሁ፣ አመስጋኝም አይደላችሁም የእምነት ጎደሎ ናችሁ፣ አብዛኞቻችሁ የገሃነም ናችሁ። ስለዚህ አንተ አሁን እህቶች ካሉህ፣ እናት ካለችህ፣ ከወንድሞች ይልቅ እህቶችህና እናቶችህ እናትህ የገሃነም ናቸው።
እሺ እንዴት አሁን አንተ ማለት ያስከው ምን ነበር ያልከው? ጥያቄውን ግን ዝም አላርግም ታግኝ አሪፍ ነበር።
እ? ትንሽ ድምፅ ታፍኗል።
ጥያቄውን በደንብ zoom ብታደርግልኝ አሪፍ ነው።
Okay፣ ይታያል እኮ፣ zoom አድርገው ክርስቲያን ተቻልክ። ኔትወርክ ነው። ዛሬ copy link አልተደረገም ነው ምን ይሁን እያስቸገረኝ ነው። እኔም ኔትወርክ ይሁን ሪፖርት ይኑር አላውቅም።
አሁን ይታያል ይመስለኛል።
አዎ።
አይታይም፣ አይታይም።
Oh women, give alms as I have seen ምንድን ነው የሚለው? ከዛ በዛ ነገር የሆነ ቢዩት አለው ክርስቲያን።
እሺ፣ as I have seen that the majority of the dweller of hellfire were you ይላል። ሴቶቹ ማለት ነው።
አብዛኞቻችሁ የገሃነም ሆናችሁ አያችኋለሁ። ይህን ያለው ማነው? መሐመድ። ከዛ እነሱ የሚጠይቁታል ለምን ሆነ ብለው ማለት ነው። Okay፣ ወጣ።
እኔ ተራ ይደርሰኝ።
የሰው ልጅ ትቀጥላለህ አጎቴ።
ይፎይ ሰላም ነው።
ሰላም ነው፣ እንዴት ነው? አለን።
ሰላም ሰላም ብያለሁ።
ይመስገነው።
አለን፣ እግዚአብሔር ይመስገን። ኦሮምኛ ትችላለህ?
ኦሮምኛ አልችልም።
እውነቴን ትችላለህ። እኔ አየሁ ድሮ።
ድሮ መቼ?
2 ዓመት በፊት።
እንተዋወቃለን?
አዎ፣ ይቻላል። አንተ ታውቃለህ፣ እኔ በቲክቶክ ላይ አንተ
በቲክቶክ ነው ያየኸኝ ወይንስ በአካል?
በቲክቶክ ነው፣ በቲክቶክ ነው።
ማሻአላ ማሻአላ። በቲክቶክ አይተህ አመንክ? እሱ ታዲያ artificial intelligence ይሆናል፣ ወንድሜ ይሆናል እኔ የሚመስል።
አንተ ነው፣ አንተ ነው፣ አንተ ነው። በእርግጥ ነው እኮ እኔ download አድርጌ እያየ ነው።
Okay እሺ፣ ችግር የለውም። በኦሮምኛ ልትለው ነው ይሄንን አዲሱን?
አዎ።
ሙስሊም ነህ?
እኔ ድሮ ክርስቲያን ነኝ።
ድሮ?
አዎ።
Okay።
በልበል።
እግዚአብሔር ይመስገን አልካ እንዴ?
አሁን ሙስሊም ነኝ።
ስገባ ለምን ትዋሻለህ?
አሁን ሙስሊም ነኝ።
ማሜ ማሜ ማሜ፣ ስገባ እግዚአብሔር ይመስገን ብለሃል አይደል?
አዎ።
ችግር የለም። ይሄ ቋንቋ ነው እኮ፣ አልሐምዱሊላህ ማለት እግዚአብሔር ይመስገን ማለት አንድ ነው። ቋንቋ ችግር የለማ።
አዎ፣ አንድ ነው፣ አንድ ነው ጎበዝ።
አዎ እኮ ችግር የለም።
Appreciate ታደርጋለህ። አንድ ነው ብለህ።
ቋንቋ ችግር አለ እፎይ።
አይ ችግር የለውም።
እሺ አሁን ግን አንተ አማርኛ አይችልም?
አማርኛ?
ኦሮምኛ፣ ኦሮምኛ።
ኦሮምኛ እሰማለሁኝ። Audience ኡ ግን ስለማይሰማ ትንሽ አስቸጋሪ ይሆናል።
እሺ በቃ ችግር የለም። አሁን ጥያቄ አለው። የኔ ጥያቄ ኢየሱስ ማለት እ?
Profile ደግሞ አየሁት እና Profile ላይ ለምሳሌ የሆነን ሰው ሻዳ ሲዛችሁ ሙስሊም ምናምን የቆየ ጀምሮ ሙስሊም ነህ። ከዛ ውስጥ ያቺ ቆንጅየዋን ልጅ እኔ ነኝ ወደ ክርስትና ያመጣኋት፣ profile ውስጥ ያለችዋን፣ እና ኡስታዞች በጣም ያረሩባት ማለት ነው። እናንተም ትመጣለህ ማለት ነው። ጥያቄ ካለ ይመለስልሃል። አንተ ውስጥ አሁንም አስቀምጠሃል ሻዳ ሙስሊም ነች ብለህ፣ ኡስታዞች የተደሳሰቱባት ቆንጅየዋን ልጅ እኔ ነኝ ወደ ክርስትና ያመጣኋት። ታውቃለህ?
አላውቅም።
Mucayyoo bareedduu sana natu gara kiristaanaa fide.
Ay sani nagarre wanti dha nagarre ani gaafa waa'ee wanti dha mucayyoo takka
Profile kee keessa jira bar.
Postate bar.
Ana kaniin postate moo?
Ee.
Kaniin postate garuu ani ka musliimaan postate ka amante takka malee karaa musliimatti kiristaanatti deebite nagarre immoo garuu.
Check godhi mee kiristaana taateerti mucayyoon.
Taniin postate moo musliima taate?
Taniin an postate hay wanti aha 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 amma naa galte wanti ichi seetiyya maan ይባላል?
Dhiisi, maqaan dhahin, maqaan dhahin, maqaan dhahin.
እሺ በቃ እሺ አሁን ገባኝ።
Hojjaasa.
አዮ አዮ በቃ አዲስ ሀገሬ እንጅራ።
Okay, gaafii yoo qabaatte gara keessaa na dubbisuu dandeessa.
Ay,
Xiqqoo deebisiin Amaariffaa waan jedhaniif.
Ayyee ayyee, rakkoon qaba.
Tole. እሺ.
እሺ።
እሺ ክርስቲያን ያ ወደ እሱ ትንሽ አማርኛ ስለሆነ
አጎቴ ቀድመኝና አጎቴ እስካሁን ስለተቀመጥክ አውራ አንተ፣ ከአንተ በኋላ አወራን።
እፎይ ትግርኛ ትኽእል ዲኻ?
አይ አሁን በትግርኛ ደግሞ አንተ ጋር እንትን እንድል ነው፣ የቋንቋ ቤት ልታደርገው ነው።
Wow እሺ። እና እኔ ጋር ትቀጥሉ ወይስ
ምናምን ነገር ትላለህ። እነኝህን እየለመድን ነው ትላለህ።
ጽቡቅ ምናምን ልትል ነው?
ወይ ቀልድ አለ።
አስባልከው እኮ።
ክርስቲያን በቃ ቢበቃንም ሳይበቃንም አይቀርም የሆነ እንትን ሆነ።
እንዴ እኔስ የእኔ ማስረጃ አምጥቻለሁ እኮ፣ ማስረጃ ሄደህ አምጣ ተብዬ።
እኔና አጎቴ ልጨርሳ።
በጊዜ ስለከፈትን ይበቃል።
እሺ የሰውና እነሱን እንቀበላቸውና ወይንም ጥያቄ ካላችሁ በሴቶች ላይ ክርስትና ላይ ትቀበላቸዋለህ ክርስቲያን።
አንድ ሁለት።
እሺ የሰው ልጅ
ይሄ
የሰው ልጅ ቀጥል።
እስካሁን በምን ነው ማውራት የያዛችሁ? ያ ሐዲስ ክርስቲያን አምጣው።
በሴቶች ጉዳይ ነበር። አዲሱን አውጣለት።
መጀመሪያ የእናንተ ርዕስ ምን ነበር?
ሴቶች ጉዳይ ነበር። በሴቶች ላይ አብዛኞቹ ሴቶች የገሃነም ናቸው እንደ እስልምና ብለን ነበር የጀመርነው። እና ይሄ በመድሎ ነው
ሐዲሱን
ጥሩ አይደለም ብለን የጀመርነው። ያው ከፍቶታል።
እሺ ክርስቲያን እንግሊዝኛ ትችላለህ?
አዎ እችላለሁ።
I have seen የሚለውን present perfect ነው።
Present perfect ነው። የመሐመድ የት ሄዶ ነው ይሄን የተናገረው?
ማለት ትንቢት ነው።
I have seen ትንቢት ነው።
እንደዛ አይደለም። ይሄ ዋናው ትልቅ ሐዲስ አለ ታውቃለህ? ኢስራና ሚዕራጅ የሚለውን
እኮ አዎ።
የት አይቶ ነው የረሱል ሰለላሁ ዐለይሂ ወሰለም እንደዛ ያለው? የት ነው ያየው እነሱ?
በኢስራ and ሚራጅ የምትሉት ነገር አለ። ኢስራ እና ሚራጅ የምትሉት ነገር አለ። እሺ ከዛ ምን አለ?
ስለዚህ ረሱላችን ሰለላሁ ዐለይሂ ወሰለም ያወራው ቲም ለሴቶች።
ለማን ነው እየተናገረ ያለው? ለሴቶች። እሺ ስለ ሴቶች ምን እንዲያደርጉ ነው?
ሁለት ሐዲስ አለ። ሁለት ሐዲስ አለ።
ምን እንዲያደርጉ ነው? ብዙ ነው፣ ብዙ ሐዲስ ነው ያለው፣ ሁለት ብቻ አይደለም። ችግር የለም።
እናንተ
በጣም በብዙ ሐዲስ መፍታት ስለምንችል ይሄንን እንግሊዘኛው ወይም ቋንቋው ያን ያህል አያጣላንም።
ስለዚህ አንተ የምትለውን የወር አበባው ነው።
ያ ለምንድን ነው አብዛኞቻችሁ የሲኦል ነዋሪዎች ሴቶች መሆናቸውን አይቻለሁ። ስለዚህ ምጽዋት አብዙ አላቸው። ለምንድን ነው የሲኦል መሆናችን ያየኸው አላቸው።
ከዛ ጠየቁታ። ከዛ
አዎ ጠየቁት። ምን ብለው ይጠይቃል? ለምን አላቸው።
ከዛ ምን
ከዛ ብዙ ጊዜ ትራገማላችሁ፣ ምስጋና የላችሁም፣ እንደናንተ አንድ በል።
አንድ
ከዛ በኋላ ምን አለ? እንደናንተ የጭንቅላት እና የሃይማኖት ጎዶሎ ደግሞ አይቼ አላቅም አላቸው። ስለዚህ እነዚህ ሶስት ምክንያቶች አቀረበላቸው።
ይኸው ይሄ ሁለቱ ይለያያል። ዋናው እኛ የምንወስደው የመጀመሪያው ነው።
ማን ያለው እንደዛ? ይሄንንስ?
ሌላ ያኛው ሐዲስ ቅድም ያነበብከው ማለት ነው።
እኮ ይሄን የአእምሮና የአእምሮ ጎደሎና የሃይማኖት ጎደሎ ናቸው የሚለውንስ?
እሱ እንኳን አይ ነው።
ለማን ነው የተናገረው? ይሄን ለማን ነው የተናገረው?
ለእነሱ ናቸው ግን
እና ምን እንዲያደርግላቸው
እሺ፣ ቀጥልበት ቀጥልበት።
ምን እንዲያደርግላቸው?
For sake of argument እንውሰድና ቀጥልበት።
አይ፣ እንውሰድና ሳይሆን ነው፣ መጀመሪያ ነው የሚለውን ነገር affirm አድርገህ አለፍ። ለምን የነገራቸው ምክንያቶቹን እየዘረዘረላቸው ነው። ምክንያቶቹን እየዘረዘረላቸው ነው። ከዛ ምን አላቸው? ለምን ከዛ the women asked፣ ሴቶቹ ደግሞ ይጠይቃሉ። ምን ብለው? "O Messenger of Allah, what is the deficiency in our intelligence and religion?" ለምንድን ነው በሃይማኖቱና በእውቀት ጎዶሎ ያልከን አሉት። ከዛ እሱ ምን ይላቸዋል? He said
ሁለተኛ ጥያቄ ነዋ ይሄ። ቆይ፣ ሁለተኛ ጥያቄ ነዋ።
በእነዚህ ምክንያት ሲኦል ትገባላችሁ አላቸው። በእነዚህ ምክንያት ሲኦል ትገባላችሁ አላቸው።
ከዛ በኋላ ይለያያል። አሁን
የትኞቹ አይ፣ ለምንድን ነው የሚለያየው?
የመጀመሪያው ጥያቄ ሁለት ነው አንሱታ እነሱ
በኋላ
ጨርሰው እስቲ ጨርሰው።
ያነሱትማ ጥያቄ እሺ ልጨርስልህ፣ ችግር የለውም። "O Messenger of Allah, what is the deficiency in our intelligence and religion?" ለምንድን ነው በሃይማኖትና በእውቀት ጎዶሎ ያልከን አለው። He said፣ እሱ ሲመልስላቸው ምን አለ? "Is not the evidence of two women equal to witness of one man?" የሁለት ሴቶች ምስክርነት እንደ አንድ ወንድ አይደለምን አላቸው። ከዛ እነሱም they replied in affirmative፣ በአዎንታዊ መለሱለት። አዎ ነው ብለው መለሱለት። ከዛ ምን አላቸው ድጋሚ? "This is the deficiency in her intelligence፣ የአእምሮ ጎደሎ የሆናችሁት እኮ በዚህ ምክንያት ነው አላቸው። ከዛ ምንድን ነው? "Isn't it true that a woman can neither pray nor fast during her menses?" በወር አበባችሁ ወቅት ሰላት አታደርጉም፣ ጾምም አትጾሙም አይደል ብሎ ይጠይቃቸዋል። ከዛ እነሱ አዎ ብለው በ affirmative ይመልሳሉ። በዚህ ምክንያት የሃይማኖት ጎደሎ ናቸው አላቸው።
የት አለ?
Deficiency in
ጨረስክ? ስለዚህ የወር አበባን ገሃነም ያስገባቸዋል ያለበት የት አለ? ያልተጻፈ ለምን ታነባለህ?
Okay፣ መጀመሪያ ገሃነም ትገባላችሁ ያላቸው በምናቸው ነው? ምክንያቶቹ ምን?
አንተ እዚህ ላይ የተረተርክ ነው።
ትገባላችሁ? ነብዩ ነው ተርትሮ እንደውም አስረድቶ የተናገረው ነብዩ ነው። ነብዩ እንደውም በጣም ግልጽ፣ በነገራችን ላይ በጣም ግልጽ ሐዲስ ነው። ተርትሮ ነው የተናገረው።
ገባኝ እኮ፣ ያልተጻፈ አንተ ለምን ታነባለህ ነው እኮ። ረሱል ሰለላሁ ዐለይሂ ወሰለም እንደዛ ብለዋል።
ጀሃነም ትገባላችሁ ያላችሁ በምን በምን ምክንያት ነው? በምን በምን ምክንያት ነው?
ያው ዘረዘረ እኮ።
ማን ነው ጀሃነም Okay፣ በጣም ሲዘረዝር በወራ በምንድን ነው ትገባላችሁ ያላችሁ እኮ?
ዘረዘረ እኮ ክርስቲያን።
ሲዘረዝር የሃይማኖት ጎዶሎ ናችሁ ብሏቸዋል አይደል? ለምንድን ነው ሲሉት የሃይማኖት ጎዶሎ ስለሆናችሁ አላቸው። ለምንድን ነው የሃይማኖት ጎዶሎ ያልከን አሉት። ምክንያቱም አትጾሙም አትጸልዩም በወር አበባችሁ ወቅት አላቸው።
ስለዚህ አላለም። የወር አበባ አሁን እናንተ ጋር የወር አበባ ሴቶች ጉድለት የላቱም።
አይ፣ በወር አበባ ምክንያት ጀሃነም ይገባሉ ብለን እኛ አልተጻፈም፣ የለም እንደዛ አይነት ነገር የለም። ምክንያቱም ተፈጥሯዊ ነው። ተፈጥሯዊ እስከሆነ ድረስ በጾታ አዳልቶ፣ ቆይ አንድ ጊዜ፣ በጾታ አዳልቶ ሴቶቹን በዚህ ምክንያት በጀሃነም ትገባላችሁ ያለ የለም።
እኛ ጋር አልተጻፈም እኮ ክርስቲያን።
ሙሐመድ ግን ሲጠየቅ ለምንድን ነው ጀሃነም የምንገባው ብለው ሲጠይቁት የሃይማኖት ጎዶሎ ስለሆናችሁ ነው አላቸው። ለምንድን ነው የሃይማኖት ጎዶሎ የሆን ነው ብለው ሲጠይቁት በሰላታችሁ ወቅት አትጾሙም፣ አትጸልዩም፣ በዚህ የሃይማኖት ጎዶሎ ናችሁ አላቸው። It's so clear።
ስለዚህ እኔ የምፈልገውን አንተ ሁለቱን ከ main point ን እየወሰድክ ነዋ እንጂ እንደዛ ብሎ የተጻፈ የለም።
Main point እና ዋናው ቁም ነገር እኮ main point ነው ነገር። አይ፣ ገብቶታል፣ ተረድቶታል በደንብ።
ነው ወይስ አውቆ ነው?
የኔ ሀሳቡ
አይ፣ እንግሊዘኛውን ስለተረዳው ያን ያህል ግራ አይገባም። መቀበል ስላልፈለገ ነው።
ተረዳሁት። ይሄ ደግሞ ያኛው የመጀመሪያ ሐዲስ እስካሁን እየተከታተልኩ ነበር ታውቃለህ።
የመጀመሪያ ሐዲሱን ያመጣክ የለም።
ነው የምታወራው? አንድ ሐዲስ እኮ ነው።
ከዚህ ሐዲስ ጋር ተመሳሳይ ነው።
አንድ ሐዲስ እኮ ነው የሚወራው።
ስለዚህ ያው
ምንድን ነው የምታወራው? ወይንስ እኛ ሌላ ቦታ ነን? አንተ ከሌላ ቦታ እያነበብክ ነው? አንድ ሐዲስ እኮ ነው እየተወራ ያለው። ምንም ሁለት ይህ ሐዲስ አንድ ሐዲስ ነው በቃ።
አይ መጀመሪያ ላይ
ምክንያቱም የመጀመሪያ reason አልተናገረም። አብዛኞቻችሁ ገሃነም ናችሁ አይቻችኋለሁ አለ። ከዛ ወዲያ ምክንያቱን ደግሞ ገሃነም ያየበትን ምክንያት፣ ሴቶች ገሃነም የሚገቡበትን ምክንያት መዘርዘር ጀመረ። ከዘረዘራቸው ውስጥ ምንድን ነው? ቆይ አዳምጥ። የዘረዘረበት ዘረዘረ። ገሃነም ለምን አብዛኞቹ ሴቶች እንደሚገቡ ዝቅ ብሎ ዘረዘረ። ውጤቱን ተናገረና ለውጤቱ cause ኡን ደግሞ በኋላ መዘርዘር ጀመረ፣ ምክንያቱን ማለት ነው። አስቀድሞ ግን ውጤቱን ነው የተናገረው። ምን ገሃነም ትገባላችሁ ብሎ ነገራችሁ። አብዛኞቻችሁ ገሃነም ናችሁ። Okay፣ ለምንድን ነው ገሃነም ያየህ የሚል ጥያቄ ሲያቀርቡለት በሃይማኖትና በእምነት ጎደሎ እንደሆኑ ነገራቸው። ምንድነው የአእምሮ ጎደሎ ጉድለታችን ምንድን ነው አሉት። የሁለት ሰው ምስክር I mean የሁለት ሴቶች ምስክር ከአንድ ወንድ ምስክር ጋር እኩል ነው። በዚህም ምክንያት የአእምሮ ጎደሎ ናችሁ፣ የጭንቅላት ጉድለት አለባችሁ። ይህንን ካጸደቀ በኋላ የእምነት ጉድለታችንስ ምንድን ነው አሉት። Okay፣ የእምነት ጉድለታችሁ ደግሞ በረመዳን ወቅት ትጾማላችሁ ወይ፣ በ period ኣችሁ ወቅት ትጾማላችሁ ወይ አላቸው። አንጾምም አሉት። ይሄ ደግሞ የእምነታችሁ ጉድለት ነው አላቸው። ስለዚህ እነኚህ case ኦች ምን አመጣባቸው ማለት ነው? የሃይማኖት ጉድለት አመጣባቸው። የሃይማኖት ጉድለት ደግሞ ወደ ገነት ሳይሆን የሚወስደው ወደ ገሃነም ነው የሚወስደ። ባሏን የማታመሰግን ከሆነ ወደ ነው የሚወስዳት? ወደ ገሃነም ነው የሚወስዳት። የአእምሮዋም ጉድለቷ የእምነቷም ጉድለት ወደ ገሃነም ወሰዳት ማለት ነው።
ባሏን ካመሰገነችው ሳ
Still ባሏን ብታመሰግንም የእእንትኑ ጉድለት ደግሞ አይቀርላትም። የ period ዋ ጉድለት ደግሞ አይቀርላትም።
ይሄ እኮ ያው
ምክንያቱም ቆይ
ሲጀመር ሁሉ ታሪክ እኮ ይለያያል። ከየት ለየት ነው የተሰፋፋው?
አንድ ሐዲስ ነው፣ ሁለት ሐዲስ አለ። ማጎቴ ቆይ እናወራለን ከአንተ ጋር። ሐዲሱ አንድ ሐዲስ ነው። ሁለት ሐዲስ ወይ ሶስት አራት ሐዲስ አለ
ይሄ ከዚህ የተሰፋ ሌላ ሐዲስ አለ።
ይኸው አንድ ሐዲስ ነው። ሌላ ሐዲስ አትበላ። አንድ ሐዲስ ነው አሁን ያወራሁት። ምክንያቱም የመጀመሪያው ሁለተኛው ምናምን የሚባል አይደለም። አስቀድሞ ምኑን ነገራቸው?
ይኸው እኔ ማለት የፈለግኩ ለሴቶች አስጠንቅቃቸው እንጂ ያንን ካላረጉ አይገቡም ማለት ነው እኮ በቀላሉ ማለት ነው።
ያ ባሏን ማመስገን አለባት። ለባሏ የተፈቀደው ነው። አራት አራት እንዲያገባ ተፈቅዶለታል። ባሪዎችን እንዲገናኝ ተፈቅዶለታል። እንደገና
ባሪዎች አሁን ጨረስክ? ባሪያ አሁን አለ? ይፎይ።
Okay፣ ፎይ ኔትወርኩ ያዘው ይመስለኛል። Okay።
ባሪያ አሁን አለ ወይ?
ተመልሳለሁ ተመልሳለሁ።
ይፎይ ባሪያ አለ?
የሰው አሁን ባሪያ ባይኖርም human right ስለማይፈቅድልህ፣ የሰዎች መብት ተሟጋቾች መንግስታት ስለማይፈቅዱልህ ነው እንጂ እስልምናማ አሁንም ይፈቅዳል ባሪያ።
ስለዚህ የለም አየው ሁልጊዜ ከጊዜው ጋር መሄድ አለበት ታውቃለህ። ስለዚህ ከዚህ ሐዲስ የምንረዳው ሴቶች እንደዛ ካልሰሩ
ከጊዜው ጋር መሄድ አለብህ። አንድ ጊዜ ከጊዜው ጋር መሄድ አለብህ። ስለዚህ እስልምና ከጊዜው ጋር መሄድ የማይችል ሃይማኖት ነው። አያችሁ፣ እስልምና ሲጠቀሙበት የነበረው በሰዓቱ ብቻ ነው።
የት አለ እንደዛ ብሎ ያልተጻፈ ለምን ታነባለህ ወንድሜ ክርስቲያን?
No, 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 no.
ራስህ እኮ አልክ። አጎቴ ዝም በል አንዴ። አጎቴ mute አድርግ። የሰው ልጅ ምን አልክ? አሁን human right በሰዎች ሰብአዊ መብት ምክንያት ባሪያ የለም። እስልምና ደግሞ ሁልጊዜ ባሪያ ካገኙ ወሲብ ማድረግ እንደሚችሉ ቁርአኑ ፈቅዶላቸዋል፣ አላህ ፈቅዶላቸዋል። ከዛ ምን አለ የሰው ልጅ እና ከጊዜው ጋር መሄድ ነው አለ። ስለዚህ እስልምና ሃይማኖት ከጊዜው ጋር አይሄድም ማለት ነው።
ኧረ ክርስቲያን ያልተጻፈ እንዳታነበብና።
አንተ ያልተጻፈ ነው ያነበብከው?
እኔ የተጻፈ ነው ያነበብኩት እንጂ ቀጥልበት። እሺ እኔ point ን አግኝቻለሁ። ይኸው ከዚህ ሐዲስ የምንወስደው ሴቶቹ ካልሰሩ ገሃነም አይገቡ በቀላሉ ማለት ነው እንጂ አንተ የምታነበው እንደዛ አይደለም።
ያ ካልሰሩ የሚለው የታለ? የቱ ጋር ነው ካልሰሩ የሚለው የቱ ጋር ነው? እስኪ ካነበብኩት ውስጥ።
መጀመሪያ ሐዲሱን ረሱል ሰለላሁ ዐለይሂ ወሰለም ትንቢት ነው የተናገረው።
አልሰሩ ትንቢት አይደለም የተናገረው፣ ያየውን ነው የተናገረው። ትንቢት አይደለም።
የሰው
ሐዲስ ምንጩን ሳጣ
አጎቴ
የሰው ልጅ
ወይ እፎይ።
Period ዋ የሚመጣው በስራ ነው እንዴ?
በስራ አይደለም፣ የተፈጥሮ ነው።
በተፈጥሮ ምክንያት ነው። እንዳትጾሚ ደግሞ ያላት እሷ አልጾምም ብላ ነው ወይንስ ሴቶች በ period ኣችሁ ወቅት አትጹሙ የሚል ህግ ስላለ ነው?
ህግ ስላለ ነው።
Thank you። ስለዚህ ህጉንም ያመጣችሁ እሱ አይደለም፣ period ዋንም እሱ አይደለችም ያመጣችሁ ማለት ነው። ስለዚህ እሷ ባላመጣችሁ እኮ ነው still አሁንም እየተወቀሰችበት ያለችው።
እናንተ ነው በእናትህ ያላችሁ እንጂ መቼ ነው ያለው ረሱል ሰለላሁ ዐለይሂ ወሰለም? አላለም እኮ፣ አላለም።
No, እሱማ እንዴት ሊል ይችላል? እሱ እኮ period፣ እሱ እኮ ወንድ ነው። Period ስለሚያዩ ሴቶች ነው እያወራን ያለ ነው።
ይሄ ሐዲስ አንተም አነብበህ ታውቃለህ እፎይ። ከዚህ ሰፋ ያለ ሐዲስ አለ ሌላ፣ ታውቃለህ አንተም።
No፣ ይሄንኛው ነው ትልቁ ሐዲስ።
አንድ ነገር ብቻ የተጠቀሰ፣ አንድ ነገር ብቻ የተጠቀሰ ነው።
No፣ ሐዲሱ ትልቁ ይሄ ነው። ለማንኛውም ይብቃን። ጥያቄ ሴቶች ላይ ካለህ ጠይቀን እና ይብቃን። I think ሰዓቱም ሄዷል። እንደዛ ይሻላል ይመስለኛል።
እኔም ጠይቅ።
የሆነ ነው። ጠይቅ። በሴቶች ላይ ጥያቄ ካለ ጥቀስና እዚህ ቦታ ላይ ያንቋሻችኋል ክርስትና የምትለው ካለ ጠይቅ።
እኔ አንተን አይደለሁማ፣ ምን አለ ምን አገባኝ እኔ ስለ አሁንም ጠይቀው ለማወቅ ነው እንጂ አንቋሻል ምናምን ብዬ አይደለም። እኔ የእናንተን ሲጀመር እኔ ንጽጽር ሰሪ አይደለሁም ብያለሁ ቀደም ብዬ። ሴትና ወንድ እኩል ናቸው በእናንተ?
በምን? በተፈጥሮ?
አሁን እኛ ላይ እንዳልከው ማለት ነው። በተፈጥሮም ወይም በሚሰጣቸው መብት እኩል ናቸው።
ያ በጾታዊ መድሎ ተደርጎባት ሴት ልጅ ገሃነም ትገቢያለሽ በዚህ ምክንያት፣ ወንድ ልጅ ደግሞ ገነት ትገባለህ። አብዛኞቻችሁ ገሃነም ናችሁ፣ አብዛኞቻችሁ ገነት ናችሁ የሚል በጾታዊ ምክንያት ሽታውም የለም። ሽታው
ማን ጠየቀ? አሁን ስለ እስልምና ማን አወራለህ? እኔ ያልኩ ምን ነው? ሴትና ወንድ በእናንተ ስለ መጽሐፍ ቅዱስ ብቻ የምታወራ ወደ ለቲት
እኮ ስለ እስልምና አላነሳውም። እኔም እኮ ስለ እስልምና አላነሳውም። አንቺ በጾታሽ ምክንያት፣ look፣ ጾታን focus ያደረገ በዚህ ምክንያት አንቺ ገሃነም፣ አብዛኞቻችሁ ወንዶች ገነት ናችሁ፣ አብዛኞቻችሁ ሴቶች ገሃነም ናችሁ የሚል ጾታን target ያደረገ የለም።
እሺ፣ እሱ አሁን አንተ የነገርከኝ future ነው የነገርከኝ። ይሄ ገሃነም የሚገቡት ወይ ደግሞ እንደዚህ ብሏል። እኔ ያልኩ ምንድን ነው፣ በተፈጥሮ ፈጣሪ ሲፈጥር ወንድና ሴት እኩል ናቸው አይደሉም ነው የኔ ጥያቄ።
እኩልነት ምንድን ነው? እሱ ነው እኔ ደግሞ ጥያቄ። እኩል ናቸው አይደሉም ስትል
በጣም ጥሩ። አሁን እኔ እናንተ እየው እኔ እናንተ ተፈጥሮ
ወይንስ የጉልበት እኩልነትን ነው እየጠየቀኝ ያለው?
በቃ ተፈጥሮ የሰጠን ነገር አለ። ለእኔ እናንተ አሁን እኩል ሰጥቶናል አላህ አይደለ?
Okay።
ከሴትና ከወንድ ደግሞ ልዩነት አለ። ስለዚህ እኩል አይደለም የሰጣቸው። እኩል ነው የምትለኝ ከሆነ ወደ ሌላ ወይ ደግሞ አይደለም በሌና።
እሺ፣ እኔ መጽሐፍ ቅዱሴ እንደዛ አይልም፣ እኩል አይደሉም አይለኝም። አንዴ ዘፍጥረት ምዕራፍ 2 አንዴ ክፈትልኝ ክርስቲያን። Okay፣ ዘፍጥረት ምዕራፍ 2 ይመስለኛል ባለተሳሳት፣ አንዴ check አድርግልኝ። እሺ፣ አቻ አድርጎ የሚፈጥርበትን ቁጥር 14 ነው ምናምን አካባቢ ላይ check አድርገው። ቁጥር 20 ምናምን አካባቢ መሰለኝ፣ check አድርገው። ለእኔ ብዙም አይታየኝም። 20 ላይ ይመስለኛል። ቁጥር 20 አካባቢ check አድርገው። ብዙም አይታየኝም ለእኔ ክርስቲያን፣ በጣም ርቆኛል።
እሺ፣ አሁን
Okay፣ አሁን ይታየኛል። Okay፣ እንደዚህ ይላል በሽር፣ አደምም ለእንስሳት ሁሉ ለሰማይ ወፎችም ሁሉ ለአራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር። Everything ተፈጥሯል። ዝሆንም በለው አሰናባሪም በለው በውሃ ውስጥም ያሉ ግዙፉ በየብስ ላይም ያሉ ግዙፎች ተፈጥረዋል። በሰማይም ያሉ ግዙፎች ተፈጥረዋል። ከጥቃቅን እስከ ትልልቆች ልክ እንደ እርሱ ያለ አቻው የሆነች እኩያው የሚመጥነው ግን አልተገኘለትም ይላል። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። ስለዚህ ሔዋን ምንድነች? ቁጥር 21 አንብበው። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። እቺ ሴት ከየትኛውም እንስሳ ልክ እስልምናው ከውሻ ጋር እንደሚመድባት ወይም ከአህያ ጋር እንደሚመድባት ሳትሆን ከሁሉም እንስሳ የምትልቅ፣ ከሁሉም ከእንስሳት ጋር የማትመደብ፣ ከአዳም ጋር ብቻ ልትመደብ የምትችል፣ ልክ እንደ እርሱ የሆነች፣ ልክ እንደ አዳም አቻው የሆነች፣ Hebrew ኪንግዶ ይላታል። አቻው ማለት ነው። መሳ ነው የሚባለው በአማርኛ። ተመጣጣኝ የሆነች ሰው ረዳት ወይንም ደግሞ አጋዥ የሆነች ተመጣጣኝ ነች። ስለዚህ በፍጥረት ደረጃ እሷን ዘገምተኛ አድርጎ የፈጠረበት አምላክ የለንም ማለት ነው። እንደ እስልምናው የአእምሮ ጎዶሎ አድርጓት ከዛም ደግሞ እንደዚህ ምክንያት ገሃነም ትገቢያለሽ፣ አብዛኞችሽ እንደዚህ ነሽ የሚልበት የለንም ማለት ነው። የኛ ንቁና ቀልጣፋ የተነሳ ነው።
በቃ መልስ ነግረኛል።
ንቁና ቀልጣፋ ከመሆኗም የተነሳ ነው። እንደውም አዳምን ቀድማ ይህንን ብላ ራቁትን ብላ ተንቀልቅላ እንትን ብላለች። እኔስ ብቻ ግን
እሺ፣ ስለዚህ እኩል ናቸው ብላ አሳይተኛል አይደለ? እኩል ነው።
ቀጥል።
ስለዚህ እኩል ናቸው ብትለኝ እኮ ወደ ቀጣይ እንሄድ ነበር እኮ፣ ተገላግለን ነበር እኮ። ይኸውልህ እንትን አላስፈለገም። እኔ እንደነገርኩህ እንደዛ እንትን አይደለም።
መረጃ ስለሚያስፈልግ ነው።
እሺ።
ምክንያቱም እኔ አሁን እናንተ ጋር ብጠይቅህ፣ ቆይ ቆይ ቆይ፣ ይሄን አሁን እናንተ ጋር እኩል አይደሉም። ምክንያቱም ሱራ 4:34 ላይ፣ ሱራ 4 100 ጠፋብኝ። ሱራ 4:34ን check አድርግልኝ። ሱራ 4 100፣ ሱራ 4:34 እና ሱራ 4
እኩል አይደሉም። እኔ ማን ነግረህ?
አንዱ አንዱን አስበልጦታል። So ወንዱ ከሴቷ በላጭ ነው፣ ይበልጣል። በቃ በተፈጥሮ በሁሉ ነገር
አዎ ይበልጣል። አዎ ይበልጣል።
Reason ኑ ደግሞ ደካማና lame እንደሆነ ላሳየ፣ እዚሁ ውድቅ አድርጌ ላሳየ እናንተን። ወንዶች በሴቶች ላይ ቋሚ አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማበላለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። አንዳቸው አንዳቸውን አስበልጧል አላህ አለ። የሚበልጡት ደግሞ በምን ምክንያት ነው አለ? አንድም ወንዱ ለሴቷ ገንዘብ ስለሚሰጥ ነው አለ። በዚህም ምክንያት ወንድ የበላይ ነው፣ በላጭ ነው። በሚያሳዝን ሁኔታ ለሙሐመድ ብር ስትሰጠው የነበረችው ከድጃ ነች። ስለዚህ ከድጃ የሙሐመድ የበላይ ነበረች። ከድጃ ትበልጠው ነበር። ሙሐመድ ነው ይበልጣት፣ ከድጃ ነው ይበልጣት።
ጨረስክ?
ሙሐመድ
ልጀምር። እኔም ላውራ እንዳንተ ሰፋፍቼ ላውራ እኔም ከዛም ከዛም አገናኝቼ።
እኮ ቀጥል። በገንዘብ መስጠት ምክንያት ከሆነ ሙሐመድ ነው ይበልጠው፣ ከድጃ ነች የምትበልጠው።
አሁን ማን ወደ ርዕስ አይደል? ማን ስለ ገንዘብ አውራለህ? እኔ ጠየቅኩህ፣ መጽሐፍ ነው የጠየቅኩህ። ቀጥለ ምን አለበት? ስለ እስልምና አትግባ አላልኩህም?
የእናንተው ምን ያህል ደካማ argument እንደሚያነሳ ላሳየ ብዬ ነው።
የለም የለም፣ እንዲያውም ያንተ ነው ደካማ፣ ያንተ ነው እንዲያውም ድክመት ያለው እውነት እናውራ ከተባለ። እሺ አሁን እኔ እኮ ጥያቄ ብቀጥል ምን አለበት? ምን ወደዚህ ያስኬደህ? ምክንያቱም ይሄ ሌላ ርዕስ ነው። በደንብ አንብቤ ሌላ ጉዳይ እንትን ስለምንልባት ነው። እሺ ሴትና ወንድ በተፈጥሮ እኩል ከሆኑ በእናንተ አሳይተኛ መጽሐፍ ቅዱስ ላይ ልክ እንደ አዳም ሔዋን ደግሞ እንደ ወንድ ልጅ ሴት እኩል ከሆነች የተሰጡ ግዴታዎችና የሚደረጉ ስራዎችስ በሃይማኖት ደረጃ ማለት ነው እኩል ናቸው አይደሉም? የሚሰሩት ስራ ወይ ደግሞ የሚሰጣቸው ግዴታ።
Okay። ሚስባ ድምፅ ይረብሻል። Okay፣ በስራ አኳያ የስራ ክፍፍል ልዩነት መምጣት ከጾታ እኩልነት ጋር አንድነት አይመጣውም። እኔ እናንተ ለምሳሌ በስራ የተለያየ ስራ ልንመደብ እንችላለን። አንተ ወንድ ሆነህ እኔ ሴት ሆኜ አይደለም። ሰው በስራ በ role ጉዳይ ላይ የተለያዩበት የጾታ ልዩነትን ያመጣል ማለት አይደለም። በ role ጉዳይ ስለተለያዩ ወይንም ደግሞ በሚሰሩት አንጻር ስለተለያዩ የጾታ ልዩነት አመጣ ማለት አይደለም። ለዛ ነገር capable መሆን አለ። አንድም ደግሞ ከምሳሌ አንጻር የሚመጣው ስላለ ማለት ነው። ለምሳሌ አንድ ሰው ድንጋይ መፍለጥ ላይችል ይችላል። ያንኛው ደግሞ ድንጋይ መፍለጥ ሊችል ይችላል። ሰው ድንጋይ ያኛው ስላልፈለጠ ይሄኛው ድንጋይ ስለፈለጠ ይሄንኛው መድሎ ተደረገበት ያኛው ደግሞ ተበደለ የሚባልበት አይደለም። ለዛ ስራ መሆን ይችላል አይችልም አንጻር ነው የሚታየው እኮ ከሚሰሩት አንጻር አልከኝ።
እኔ እኮ እሱ አይደለም የጠየቅኩህ። እኮ ስራ ያልኩህ እኔ ምንድን ነው፣ አሁን አንተ ወደ ካሮ መንዳት ድንጋይ መፍለጥ ትለኛለህ። እኔ አላቅም። ዲሞክራሲ ያለበት ሴትና ወንድ የሚሰራው እኔ ማን ስለ ሳይንስ ጠየቀ ወይም ስለ ዓለም ማን ጠየቀ? እኔ ያልኩህ ምንድን ነው፣ ስራ ለፈጣሪ መገዛት ወይ ደግሞ በመጽሐፍ ቅዱስ የመጣላችሁ ትእዛዝ አለ አይደል? ለእናንተ ይሄን ይሄን አድርጉ የሚለው ያ የተደረገውን የታዘዘው ይሄን ስሩ ይሄን ስሩ የተባለው በመጽሐፍ ሴትና ወንድ እኩል ነው ወይ ነው ያልኩህ እኔ።
Okay፣ ከ worship ከማድረጋቸው አንጻር፣ ከማምለካቸው አንጻር ነው።
አዎ፣ ፈጣሪ እንግዲህ እንደዚህ አድርጋችሁ ተገዙኝ፣ እንደዚህ አድርጉ ብሏል አይደል እናንተ ላይ?
ያው ግዴታ ነው።
ስለዚህ ያ ትእዛዝ አሰጣጥ ለሴትና ለወንድ ልዩነት አለው እኩል ነው ነው ጥያቄ።
ተመሳሳይ ነው። ተመሳሳይ ነው። እኔ ክርስቶስን በማመልክበት አመላለክ ነው እሷ የምታመልከው፣ እሷም እኔም እሷ በምታመልክበት ነው ማመልከው። ለእሷ የተለየ ለእኔ የተለየ አምልኮ ስርዓት የለንም።
Okay። ስለዚህ ስትፈጠሩም እኩል ናችሁ። ፈጣሪ ካዘዘ በኋላ የምታደርጉት አምልኮ ለፈጣሪ እኩል ነው፣ ልዩነት የለውም።
አዎ።
እሺ፣ ሴቶች መስበክ ይችላሉ እየዞሩ ልክ እናንተ እንደምታደርጉት?
እሱ ሌላ ነው። እሱ መስራት ነው እንጂ ከስራ አንጻር መጣ ማለት ነው። አሁን ከስራ አንጻር መጣ እሱ።
እንዴት?
መስበክ ይችላሉ ወይ? አዎ።
እኔ ያልኩ ምንድን ነው፣ ለምን አልሰበኩ አላልኩም። መጽሐፍ ፈቅዳል ወይ እንዲሰብኩ ነው ማለት ያልኩ እንጂ የሚዞሩ ሴቶች አሉ ወይ አላልኩም። እኔ መጽሐፍ ውስጥ ልክ ወንድ ልጅ ይዞ እየዞረ እንደሚሰብከው እናንተ እንደምትሰብኩት ሴቶቹም እንደዛ ይስበኩ ብሎ ያዛል ወይ ነው ያልኩ።
አዎ ያዛል።
ያዛል። እስካሁን እኩል ነው ያለን። እሺ፣ ቅዳሴ ወይም ደግሞ ጥሪ ሰዎች እንትን ማድረግ የሚደረጉ ነገሮች አሉ ቤተክርስቲያን ላይ። ይሄንስ ለሴትና ለወንድ እኩል ነው የሚያዘው?
መልካም። ቅዳሴን በተመለከተ በቤተ መቅደስ የሚደረጉ የክህነት አገልግሎት በተመለከተ ሴቶቹ አያደርጉም። ከክህነት ጋር በተያያዘ ማለት ነው። ያ ምንድን ነው እሱ ክህነት ጋር በተያያዘ ምክንያቱም ሊቀ ካህናችን ማን ስለሆነ? ክርስቶስ ስለሆነ ማለት ነው። አለኝ።
አለ አለ።
አለ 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 አለ።
ያ ክህነት ጋር በተያያዘ ካህናቶች እያንዳንዳቸው ምሳሌ ሆነው የሚመጡት በማን ስለሆነ? በክርስቶስ ስለሆነ። ሰው ሊቀ ካህናቶችን ማን ነው? ክርስቶስ ነው። ካህን መሆን አይችሉም።
ሴቶች ማለት ነው።
ቤተ መቅደስ ውስጥ ማገልገል ያንን አይችሉም። ምክንያቱም ምሳሌው ክርስቶስ የወንድ ምሳሌ ስለሆነ ማለት ነው። እሷ ደግሞ የቤተ ክርስቲያን ምሳሌ ስለሆነ፣ ወንዱ ደግሞ ተመሳሳይ ቆይ ቆይ፣ አገልግሎት ነው እያልኩ ያለሁት፣ አገልግሎት እንጂ በዚህ ምክንያት ገሃነም ትገባለች ማለት አይደለም።
እና ቅድም
እንደናንተ ገሃነም ትገባለች ማለት አይደለም። ምክንያቱም
አንተ የራስህን አውራ ዝም ብለህ።
እኮ አዳምጥ። ከአገልግሎት አንጻር፣ ከክህነት አንጻር ለአሮን ሲነገር ካየ ክህነት ሲመጣ እንዴት እንደሚመረጥ ተቀምጧል። ምን አይነት ከወንዱም ዝም ብሎ ማንም ካህን ተነስቶ አይሆንም። ሰው እኔ ካህን ስላልሆንኩኝ፣ ብድግ ብዬ እንትን ስላልሆንኩኝ ወይም የሆነ ነገር somebody ተነስቶ ዛሬ ገብቼ እንደዚህ ማድረግ ስላልቻለ ከወንድነት አንሷል ማለት አይደለም። አገልግሎት ስለሆነ ማለት ነው። So ክህነቱ ምሳሌ ስላለው ያንን ሴቷ አትሆንም። ለምን? የክርስቶስ ምሳሌ እሷ ስላልሆነች ማለት ነው። ክርስቶስ የአዳም ምሳሌ ስለሆነ ማለት ነው። ስለዚህ ከዛ አንጻር እሱን አትሆንም። እሱን አትሆንም ማለት ግን ገሃነም ይከታታል ማለት አይደለም። እሷ የማን ምሳሌ ስለሆነች? የቤተ ክርስቲያን ምሳሌ ስለሆነች። ሴቷ ምንድነው? ሙሽራ ነች። ወንዱ ሙሽራ ነው። So ወንዱ የክርስቶስ ምሳሌ ነው። ሴቷ ደግሞ የማን ምሳሌ ነች? የቤተ ክርስቲያን ምሳሌ ነች። ምሳሌው ማፋለስ ስለሌለበት ማለት ነው። ወንዱ የቤተ ክርስቲያን ምሳሌ አይደለም። ወንዱ የማን ምሳሌ ነው? የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ከሆነ ደግሞ ወንዱ ምን ይሆናል? ካህን ይሆናል ማለት ነው። ሴቷ ደግሞ የቤተ ክርስቲያን ምሳሌ ከሆነ ምን ትሆናለች? ሙሽራ ትሆናለች ማለት ነው።
ምሳሌው መፋረስ ስላሌለበት so ማገልገል ትችላለች፣ ማገልገል ትችላለች። Even ሴቶቹን ዲያቆን ሆና እንኳ ሴቶችን ማገልገል ትችላለች። አዎ ትችላለች። በሴቶች በኩል ያሉትን እንትን ትላለች፣ ታስተምራለች። ወንጌልንም መስበክ ትችላለች። እንዳንተ አይነቱን ብታገኛውን ቁጭ አድርጋ ወንጌልን መስበክ እየዞረች ማስተማር ትችላለች፣ መመስከር ትችላለች። ያንን ማድረግ አይከለክላትም። እንደውም ማድረግም አለባት። ባልሳሳት ሮሜ ምዕራፍ 16 ላይ ይመስለኛል የእንትናን ታሪክ ማስታወስ ይቻላል። በእንትን ውስጥ ተቀበሏት ብሎ ሐዋርያው ቅዱስ ጳውሎስ እንደሚለው ወንጌል አብራቸው የምታገለግለውን በከንክራዎስ ቤተክርስቲያን ያለችውን ፌበን፣ sorry፣ ፌበን የምትባለው ማለት ነው።
ፌበንን ነው።
ፌበን ታሪክ ማወቅ እንትን ማለት ይቻላል። እነ ማርያም መግደላዊትንም ደግሞ ማሰብ ይቻላል። የመጀመሪያው ክርስቶስ ከሙታን ተነሳ ብለው የሰበኩት፣ ሄደው ለሐዋርያቶችም ወንጌልን የሰበኩት እነማን ናቸው? እነ ማርያም ናቸው። ከነ ጴጥሮስ ከነ ዮሐንስ ቀድመው ለነሱ የነገሩትና ወንጌልን ሄደው የሰበኩት፣ ክርስቶስ ከሙታን ተነስቷል ብለው የነገሩት እነሱ ናቸው። ነገር ግን ክህነት ጋር በተያያዘ ቅድም እንዳልኩ ካህን ሆና ቤተ መቅደስ ውስጥ ስጋ ወደሙን መስጠት አትችልም። ይሄ ለካህኑ ብቻ የተሰጠ፣ እሱን ደግሞ እኔ ራሱ አላደርገውም። እዚህ ጋር ያለነው ወንዶች ሁላችንም አናደርገውም። ያ ማለት በጾታችን ምክንያት መድሎ መጣብን ማለት አይደለም። ቀጥል።
እሺ፣ አሁን ሶስት ጥያቄ ጠየቅኩህ። በተፈጥሮ ሴትና ወንድ እኩል ናቸው? አዎ እኩል ናቸው። ፈጣሪ ከተሰጠ ትእዛዝ እኩል ናቸው? አዎ እኩል ናቸው። የሚያደርጉት ስራ የሚያገለግሉ ለፈጣሪ አሁን በመቀደስ ወይ ደግሞ እንደዚህ እንደዚህ አንዳንድ ነገሮች እኩል ላይ ያልከኝ፣ አንዳንድ ነገሮች ግን stuck አድርጎብሃል። እሺ ተቀበልኩ። እነዚህ stuck ያደረጉ ምንድን ናቸው ስልህ ይሄ መቀደስ ምናምን የማትችለው አምሳሉ ወንድ ልጅ ስለሆነ ወንድ ልጅ ካህን መሆን ይችላል። ካህን ማለት ፈጣሪ ማገልገል ነው መሰለኝ። ቅድምም ብለኸኛል። ፈጣሪ ማገልገል በተሰጠች ትእዛዝ ሴትና ወንድ እኩል ናቸው ብለኸኛል። አሁን እንደገና ምን አመጣህልኝ? ካህን ፈጣሪ በአምሳሉ ወንድ ስለሰራ ለወንድ ብቻ ከፈቀደ እንዴት ነው እኩልነት ሊሆን የሚችል? ሲቀጥል ደግሞ ለምን እሱ ወንድ መሆን አስፈለገው? ፈጣሪ የወንድ እንትን የያዘው እኩል ከሆኑ ሁለቱ ወይ ሌላ ነገር መያዝ ነበረበት ወይ ደግሞ እንደ ሁለቱ መሆን ነበረበት እኩልነት ለማሳየት። አንድ ይሄ። ሲቀጥል ደግሞ እንደገና አዳም ነው የቀደመው ከወንድና ቅድም እንደነገርከኝ ከጎኑ ወጣሽ ነው ያልከኝ፣ እሱ ቀዳሚ ነው ማለት ነው። አዳም ከጎኑ ወጣለሽ። ለምን እሷስ ወይ ራሷ በጭቃ አልሰራትም ወይ ደግሞ ልክ እንደሷ ሴት አድርጎ በጎን ለምን አላወጣለትም? ከአዳምን አንድ ሴትና ኢየሱስ ላይ ወንድ በልጧል። ኢየሱስ ክርስቶስ ደግሞ ወንድ በመምሰሉ ወንድ በልጧል። ካህን ሆኖ በማገልገል ደግሞ ወንዶቹን በልጧል። ይሄን ለምን ሁሉ እኩል አልሆነም? ሴቶቹ እኩል ነው ብለኸኝ ስለነበረ ማለት ነው።
Okay፣ ይህንን ጥያቄ መልሼ እጠይቅሃለሁ፣ ግን ተዘጋጅ፣ ምላሹን ታዘጋጃለህ። Anyways ክርስቶስ I mean ከአዳም ልነሳና አዳም ቅድም ስጠቅስ እንትና ሔዋን ከአዳም ነው የተወሰደችው ብለሃል እና ከአዳም ከተፈጠረች ከሱ ወስዶ ከሚፈጥራት ይልቅ ለምን ከሌላ አፈር እሷንም ለብቻ አይሰራትም ነበረ? እና እሷን ከሌላ አዳምንም ከሌላ ሁለቱም ለየብቻ ለምን አይሰሩም ነበር የሚል ጥያቄ ነው የመጀመሪያው ጥያቄ አይደለ? ይሄ ነው ጥያቄ።
እኩልነት በሚለው ማለት ነው።
Yeah፣ ሁለቱ በጾታ የተለያዩ ናቸው። የተለያዩ እንደመሆናቸው መጠን ደግሞ ከተለያየ አፈር ቢሰሩ ኖሮ፣ አደም ከሌላ ሔዋን ከሌላ ቢሰሩ ኖሮ እንደ ሌላ ፍጡር ሊቆጥራት ይችላል። ደካማና እንደዚህ ነች ብሎ ሊንቃትና ሊጸየፋት ይችላል። እሷም ደግሞ እሱን እንደ ሌላ እንደ ስጋው እንደ አካሏ፣ look፣ አንዴ ክፈተው ክርስቲያን፣ ከስጋዋ ስጋዬ ከደሟ ደሜ ወስዶ እግዚአብሔር ሰራት ከማለትና ከማቅረብ ይልቅ ከሌላ አካል ከተወሰደች እንደ ባዕድ እንደ ሌላ ተራ እንስሳ ይቆጥራታል። ሊጸየፋት ሊንቃት ይችላል። እንደ ቆሻሻ ሊቆጥራት ይችላል። እሷም እሱን ደግሞ እሰማለሁ አለውኝ።
ይሰማል፣ አለ አለ።
ያ እንደ ሌላ ባዕድ እንስሳ እንደ አውሬም ሊቆጥራት ይችላል። ለምን? ከሌላ ነገር ስለተፈጠረች፣ የእሱ አካል ስላልሆነች፣ የእሱ ስጋው ስላልሆነች። ክፈተው አንዴ ክፍሉን look። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለች ሴት ትባል። ምን አጥንቷ ከአጥንቴ ነው፣ ስጋዋ ከስጋዬ ነው፣ ደሟ ከደሜ ነው ብሎ አቀረባት፣ ወደዳት። እንስሳት ሁሉ ተፈጥረው ወጣ እንዴ ያላቀረባቸውን ያልወደዳቸውን ረዳት እንኳን እንደሱ እንዲሆን አልተገኙለትም የተባሉትን ስንት እንስሳትን እንዲገዛ እንትን ተብሎ እነሱን አቅርቦ ይሄ bold የሆነ attachment አላል በጣም የጠበቀ ያልነበራቸውም በዚህ እችኛዋን ግን ሲሆን ምን አለ? አጥንቷ ከአጥንቴ ስጋዋ ከስጋዬ ነች፣ ሴት ትባል ምትክ። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ይሆናሉ አለ። ሰው ከተለያየ አፈር ተሰርተው ቢሆን ኖሮ ጥፋቱም ሲመጣ እሷ ከደካማ አፈር ስለተሰራች ነው። ወይንም ደግሞ እሷ ምን ትላለች? እኔ የተሰራውበት አፈር ከማይረባ አፈር ስለሆነ ነው። እኔ ከጠንካራ አፈር ስለተሰራው ነው እንደዚህ የሆነው፣ እሱ ደግሞ ከማይረባ ነው የሚል ያመጣ ነበረ። እሷ የተሰራችበት አሁን criticize የሚያደርጉ ፌሚኒስቶችም ተነስተው ወይም ሔዋን እኮ እንደተሳሳተችው በማይረባ አፈር ሰርቷት ነው፣ አዳም እንዲሆነው አንድ አይነት ተፈጥሮ ስላሌላቸው ነው የሚል እንድምታ ውስጥ ይገባ ነበረ። አንድ አይነት origin ኣቸው አንድ ስላልሆነ ነው። የተገኙበት፣ የተሰሩበት፣ የተጠፈጠፉበት፣ የተፈጠሩበት አንድ ስላልሆነ በዚህ ምክንያት ይሄ ነገር ተከሰተባት ወይንም ተከሰተብን የሚል ያመጣ ነበረ፣ ልዩነት ይፈጥር ነበር። So ከአንድ አፈር መሰራት ስላለባቸው ያ በአዳም ዕሪና ውስጥ እያለች፣ በአዳም እቅፍ ውስጥ ሳለች እግዚአብሔር መጨረሻ ይለያታል ማለት ነው። ወደ አዳምን ከአዳም አጥንት ከአዳም ስጋ ሔዋንን ይሰራታል። መገኛቸው አንድ አፈር፣ አንድ አፈር፣ አንድ አይነት ስሪት ይሆናሉ ማለት ነው። So ተመሳሳይ እንዲሆኑ ማለት ነው። ከዚህ አንጻር ነው ክርስቶስ ለምንድን ነው በአዳም ምሳሌ ሆኖ የመጣው? ክርስቶስ የመጣው ሁለተኛው ጥያቄ ክርስቶስ የመጣው ሞትን ሊሽር ነው። ሞትን ሊሽር እንደመሆኑ ደግሞ ሞት የመጣብን ዘፍጥረት ምዕራፍ 3 ላይ ስትመለከቱ የሞት እርግማን የተረገመው አዳም ነው። አዳም ነው። አፈር ነህና ወደ አፈር ትገባለህ ተብሎ የተነገረበት አዳም ነው። ስለዚህ ይህንን እርግማን ምትክ መሆን ስላለበት አዳም የመጣበትን look ከአፈር የተሰራው አዳም ነው። ሞት አፈር ነህና ወደ አፈር ትገባለህ ተብሎ የተነገረው አዳም ነው። ስለዚህ ለአዳም ካሳ የሚሆን በአዳም ዘር ምክንያት በአዳም ምክንያት ሞት መጥቶብናል። ስለዚህ ለአዳም ካሳ የሚሆን ደግሞ ዳግማዊ አዳም ያስፈልግ ነበረ። ያንን ካሰ። የግዴታ አዳምን ምትክ የሚሆነው ክርስቶስ በስጋ የተገለጠው ሆነ ማለት ነው። Maybe point ኡን ግልጽ ከሆነ እንደዛ ነገር ነው፣ ገብቷቸዋል ብዬ አስባለሁ። ሌላ ጥያቄ ያነሳዋል? I don't
ግልጽ ነው፣ ገብቶናል። ቃለ ሕይወት ያሰማልን። እናመሰግናለን። ያው ዞሮ ዞሮ የአጎቴ በሽር ጥያቄ ሄዶ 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 ወደ atheist ኦች አይነት ጥያቄ ነው የሚሆንበትና ለምን አምላኬን ሴት አልለውም አይነት ነገር የሚደርስ ይመስለኛል። ይህን ጥያቄ ከጠየቀ ማለት ከእንትን ካለበት ማለት ነው። ወደዛ ስለሆነ ነው። ግልጽ አድርገኸዋል። Thank you ፎይ።
ባይሆን እነሱ ጋር አሁን ለምንድን ነው እሱ ከሁለት አፈር I mean አላህን sorry አላህን ከአዳም ለምን ፈጠረ ልል ነበር። አደምን sorry አሁንም አዳም no ሂዋን ወይንም ሀዋ የሚሏት ከአዳም የተጣመመ አጥንት ነው የተሰራው ይላል። ለምንድን ነው ከተጣመመ አጥንት የሰራት? ለምንድን ነው ከአፈር አልሰራትም ብዬ ብጠይቀው ምላሻቸው እነሱ ምንድን ነው? እኔ መለስኩትን ሊመልሱ ነው። አያፍሩም እኮ እኛ እንደመለስ ነው ከመለሱ ማለት ነው። እና ከተጣመመ አጥንት ለምን እንደሰራት የእነሱን ብናውቅ ደስ ይለናል። እና እንደዛ ነገር
አይ ነብዩ ተናግሯል። ነብዩ ተናግሯል። ሴት ልጅ ጠማማ ከተሰራችው ከጠማማ አጥንት ነው። ስለዚህ በዛው በጠማማነቷ ተዋት፣ ለማቃናት ከሞከራችሁ ትሰበራለች ብሎ።
እኮ ቀጥ ያለ አጥንት እንኳን ወስዶ ቢሰራት ምን አለ ጠማማ አጥንት ከሚወስድ? ጠማማ ነች ለማለት እኮ ነው እንደዛ ያለው። Anyways ሚስባ እንዴት ነህ?
ኧረ ይብቃን፣ እፎይ ይብቃን። አይበቃን?
አይ እኔም በቃኝ፣ ሰዓቱም ቆሶታል። ሚስባ አለ።
ይብቃን።
ሰላም።
ሰላም ብያለሁ። እፎይ እንዴት ነህ?
አለን፣ እንዴት ነህ?
ስለ ሴት እያወራችሁ ነው አይደል?
አዎ።
እየሰማሁ ነበር።
Okay።
አጠር አድርገህ መልስልኝ። ክርስትናው ላይ አንድ ጥያቄ ስለ ሴት ማለት ነው። ትንሽ ብቻ ነው።
እሺ።
አንድ ሴት በክርስትና ባሏን መፍታት ትችላለች?
መፍታት በምን አይነት sense?
መፍታት ማለት አልፈልግህም ብላ ከሱ መለያየት ማለት ነው።
በክርስትና ጋብቻ በጣም ትልቅ ቦታ የሚሰጠው ነው። አንድ mute አድርገው፣ mute አድርገው፣ ይረብሻል። Okay። በክርስትና ምን አለ? ጋብቻ ለወንዱም ለሴቱም አይፈቀድም። ፍቺ፣ sorry፣ ጋብቻ አልኩኝ። ቅድም ስናገር maybe ሰምተህ ከሆነ ትዳር የቤተ ክርስቲያንና የክርስቶስ ምሳሌ ነው እና ቃል ኪዳን ደግሞ በቤተክርስቲያን ነው የምታገባው። ይሄ በየሆቴሉ የሚያገቡትና የሚፋቱትን አለ የምልህ፣ እሱን ቤተክርስቲያን ራሷ አታጸድቀውም፣ እንደ ጋብቻም አትቆጥረው። እና በእኛ በቤተክርስቲያን ጋብቻ ምሳሌ አለው፣ ትርጉም አለው። ትርጉሙ ምንድን ነው? ወንዱ ልክ እንደ ክርስቶስ ነው። ሴቷ ደግሞ ልክ እንደ ቤተክርስቲያን ሙሽራ ነች። ስለዚህ መለያየት አይፈቀድም። ቅድም ዘፍጥረት ምዕራፍ 2 ላይ ቁጥር 24 አካባቢ ስታነበው ሁለቱ አንድ ይሆናሉ እንጂ ወደፊት ሁለት አይሆኑም ይላል። So ሁለቱ አንድ ነው የሚሆኑት። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል። ሁለቱ አንድ ይሆናሉ። ሲጋቡ ሁለቱ ይኸውልህ ሚስባ ቃል ኪዳን ይገባሉ፣ ውል ይገባሉ። 80 ሲባል ሰምተህ ታውቃለህ ብዬ አስባለሁ። 80 ማለት ምን ማለት ነው? በእኛ ዳዊት ይናገራል። ሰው ቢበዛ 60፣ 70፣ ቢበዛ 70፣ 80፣ ከዛ ካለፈ ትርፍ ነው እድሜው ይላል። ሰው የሚኖረው ሰው 70ና 80 ነው፣ ከዛ በላይ ግን ትርፍ ነው ይላል። ሆነ አማካኝ በቃ ጣሪያ ስትል 80 ነው የሚሆነው። ከዛ በላይ ያለው ድካም ነው። 80 ዓመት ሙሉ ከሚስቴ ጋር አብሬ እኖራለሁ ማለት ነው። 80 ማለት ትርጉሙ 80 አሰሩ ማለት ላይፋቱ እስከ እድሜ ልካቸው ቃል ተግባቡ ማለት ነው። ስለዚህ በቤተ ክርስቲያን ሄዶ፣ ልብ በል ሚስባ፣ እሷም ሄዳ ላልፈታት ላልፈታው እድሜ ልኬን አብሬው ልኖር፣ ቢያጣ ቢቸገር ቢታመም ላልለየው 80 አስር ያለው ከሚስባ ጋር ብላ ሚስትህ ቃል ትገባለች። ብትቸገር ብታገኝ አብራህ ልትሆን ማለት ነው። አንተም እንደዛው ቃል ገብታችኋል፣ ተስማምታችኋል። ከዛ በኋላ ግን ልክ አንተ ስትታመም ጥላህ የምትሄድ መሆን የለባትም። አንተም እሷን እንደዛው። ቤተክርስቲያን ይህንን አትፈቅድም ማለት ነው። እሷም ማድረግ አትችልም፣ እሱም ማድረግ አይችልም። ይሄንን ማድረግ አይችሉም። በምንም አይነት ሁኔታ፣ በምንም አይነት ሁኔታ ውስጥ ሁን look፣ በህይወት እስካለህ ድረስ እሷ አንተን ፈታ መሄድ አትችልም። እሱም ደግሞ እሷን ፈቶ መሄድ አይችልም። በምንም አይነት ሁኔታ ብትሆን አንተም እሷን ጥላሃት መሄድ አትችልም። አጣች፣ ጠቆሬ፣ ካገባዋት በኋላ ስትወልድ ወፈረች፣ ቦርጫም ሆነች ብለህ ማድረግ የለብህም። ጥላሃት መሄድ የለብህም ማለት ነው። ከእሷ ጋር ቃል ኪዳን የምገባበት ስለሆነ መደረብ ሁለት ሶስት ማግባት ስለማይፈቀድልህ እሷም አይፈቀድላትም። ነገር ግን look፣ ከሞተ፣ ባሏ ከሞተ ሌላ ማግባት ይፈቀድላታል። እሱም ባሉ ሚስቱ ከሞተች ይፈቀድለታል። ሚስቱ ከሞተች፣ look፣ ባሏ ከሞተ ይፈቀድላታል። ሚስቱ ከሞተች ይፈቀድለታል። ለሁለቱም ማለት ነው። በተመሳሳይ ደግሞ በዝሙት ምክንያት ከሆነ፣ ባሏ ዘማዊ ከሆነ፣ አስተውል፣ ባሏ ዘማዊ ከሆነ ፍቺ መጠየቅ ትችላለች። ነገር ግን አስቀድማ ከዚህ ድርጊቱ እንዲታቀብ እንዲታረም በቤተክርስቲያን ታስመክራለች። ወይንም ደግሞ ይህንን ስህተቱን ንስሐ እንዲገባበት፣ እሱም ደግሞ በተመሳሳይ ሚስቱ እንደዚህ አይነት ልምምድ ውስጥ ዘማዊ ብትሆንና ቢያገኛት መፍታት ይችላል። ግን አስቀድሞ ቢመክራት ጤናማ ነው ማለት ነው። ከእንደዚህ አይነት ድርጊት እንዲቆጠቡ። ነገር ግን በዝሙት ምክንያት፣ in the case of ዝሙት ሁለቱም መፍታት ይችላሉ። ለሚስት ብቻ ሳይሆን የሚሰራው ህጉ ተመሳሳይ ነው፣ ለወንዱም ለሴቷም ነው። እሷም መፍታት ትችላለች፣ እሱም መፍታት ይችላል። በዝሙት ምክንያት ከሆነ ማለት ነው። ስለዚህ ከዚህ አንጻር ማድረግ ይችላሉ። ከዛ ውጭ ግን አግብቼ ዝም ብሎ መፍታት እንደዚህ እንደዚህ አይቻልም። ሌላኛው መፍታት የምችልበት ምክንያት ምንድን ነው? እሱ ባሏ ካገባችሁ በኋላ ሃይማኖት ቢቀይር፣ እምነት ቢቀይር መፍታት ትችላለች። ጨለማ ከብርሃን ጋር ህብረት ስለሌለው ማለት ነው። በእነኚህ condition ኦች መፍታት ትችላለች። ስለዚህ ባል የባልነት ሚናውን መወጣት አለበት። ሚስትም የሚስትነት ድርሻዋን መወጣት አለበት። ባል ሚስቱን እንደ ገዛ ስጋው እንደ ዓይን ብሌኑ ሊጠብቃት፣ ሊንከባከባት፣ ሊመግባት፣ ሊረዳት፣ ሊረዳት፣ ሊያግዛት፣ አብሯት ሊሆን፣ ሁሌም ከጎኗ ሊቆም ግዴታ አለበት። ሚስት በተመሳሳይ ባሏን ልትወደው፣ ጌታዬ ልትለው፣ ልትንከባከበው ግዴታ አለባት። ሚስባ ይህን ይመስላል።
አሁን እዚህ ላይ ለሁለት ነገር ፍቺ መጠየቅ እንደሚቻል ነግረኸኛል። አሁን ለሌላ ነገር እሺ፣ አሁን ባሏ እሷን ቢበድላት ሰው እስከሆነ ድረስ ሃይማኖት አያከብርም። ይሄ ግልጽ ነው። ይሄ አይምሮም እንትን ይለዋል፣ ሰውንም እያየው ነው። ሴቶችን ብራቸው ይበድላቸዋል። ያ እንደዛ ቢበድላት ቢያሰቃያትስ አይፈቀድላትም ወይ?
Okay፣ ባሏ ለምሳሌ ሰካራም ቢሆን፣ ቢደበድባት፣ እየጠጣ እየመጣ ቢቀጠቅጣት፣ ሰካራም ሆኖ እንትን እያለ ቢጫወትባት እና ሳፈታው ታስራ ትኑር ወይ? ይሄ ነው ጥያቄ።
አዎ።
ያ በመጀመሪያ ደረጃ
ደግሞ ማስረጃ ከመጽሐፍ ቅዱስ ማስረጃ፣ ከመጽሐፍ ቅዱስ ማስረጃ ለዚህ ማለት።
Okay፣ እሺ፣ ክርስቲያን ክፈትልኝ። እሺ፣ mute አድርጋለሁ። አንድ mute አድርገው። Look፣ ባሏ ቅድም ምን ብያችኋለኝ? ኤፌሶን ምዕራፍ 5 ላይ ምሳሌውን በደንብ አስተውሉ። ቆይ አንዴ ኤፌሶን ምዕራፍ 5ን አንዴ ክፈተው። እሺ፣ በደንብ አስተውል ሚስባ፣ በደንብ አስተውል። መፍታት ትችላለህ አትችልም፣ ራስህ ትፈርደዋለህ። ከዛ ኤፌሶን ምዕራፍ 5 ቁጥር ስንት እንደሆነ አላስታውስም፣ 20 ምናምን አካባቢ መሰለኝ። Okay፣ ማንም የገዛ ስጋውን የሚጠላ የለም። እንደዚህም ይላል፣ ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል አለ። ሚስባ ቅድም ምን አለ? ቢደበድባትስ የገዛ ስጋህን ትደበድባለህ? እንደዛ ካደረግ ጤናማ አይደለም፣ በሽተኛ ነህ ማለት ነው። ስለዚህ ባል ምን ያድርግ አለ? ሚስቱን እንደ ገዛ ስጋው አድርጎ ይውደዳት አለን መጽሐፍ ቅዱስ። ይኸውን ታዟል። በቃ ይሄንን የማድረግ ምን አለበት ማለት ነው? ባልየው ግዴታ አለበት። ምን የማድረግ? ሚስቱን እንደ ገዛ ስጋው አድርጎ የመውደድ ግዴታ አለበት። So ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ምን የገዛ ስጋውን ከቶ የሚጠላ የለም ማንም። So ማንኛውም ሰው አይኑን የሚጠላ የለም። አይኑን ሊወጋ አይችልም። ሚስቱ ምንድነች? ሁለቱ አንድ አካል ይሆናሉ ስለተባለ አይኑ ነች። አይኑን በእንጨት ሊወጋ አይችልም። ወደፊት ሁለት ስለማይሆኑ አንድ ናቸው። ስለዚህ እንደ ስጋው እንደ ገዛ ሰውነቱ ነው treat ሊያደርጋት የሚገባው። እንደዚህ ማድረግ ግዴታው ነው። እንዲህ ማድረግ ግዴታው ከሆነ ነገር ግን ይሄ ሰውዬ አስቸጋሪ ሆነና የሚጠጣ፣ የሚሰክር፣ የሚደበድባት ሆነ። ስለዚህ ይሄ ሰውዬ ምንድን ነው ማለት ነው? ይህንን የመጽሐፍ ቅዱስ ሕግ ጥሷል። ልብ በል ሚስባ፣ ይህን የመጽሐፍ ቅዱስ ጥቅስ ጥሷል። እየሰከረ እየመጣ ይደበድባታል። እንደዚህ አይነት ሰካራምና ተደባዳቢ ደግሞ ገላትያ ምዕራፍ 5 ቁጥር 19 ላይ የእግዚአብሔርን መንግስት አይወርስም። እንኳን ከእሷ ጋር እንትን ማለት የእግዚአብሔርን መንግስት አይወርስም። ገላትያ ምዕራፍ 5 ቁጥር 19።
እሺ እፎይ፣ አሁን በዚህ ማለት ነው ትንሽ ጥያቄ በዚህ በመልሴ ማለት ነው።
አንዴ እንጨርሰውና ትጠይቃለህ። Look፣ የመንፈስ ትእዛዝ ተሰጠው። ሚስባ አስተውል። ስለ ትዳር ተነገረው። አንድ mute አድርገው። ሰውየው ግን ሚስትህን እንደገዛ ስጋህ ውደድ ሲባል ሚስቱን ጭራሽ ነፍሷን ሊያጠፋ ማለት ነው።
ሰክሮ ይመጣል፣ ይደበድባታል። ሰው ይሄ ሰውዬ ጤነኛ አይደለም፣ ትእዛዙን አላከበርም። የስጋ ስራ የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ ምናፍቅነት ነው እያለ ይቀጥላል። ስለዚህ በገባ በወጣ ቁጥር ምን ያደርጋታል? ሚስቱን ያሰቃያታል፣ ይቆጣታል፣ ይመታታል፣ ይሰክራል። ይህንን እያደረገ ያለው ምንድን ነው? የስጋን ስራ እያደረገ ነው። ይህንን የሚያደርጉት ደግሞ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመሳሰል ነው። አስቀድሜ እንዳለው እንዲህ ያሉትን የሚያደርግ የእግዚአብሔር መንግስት አይወርስም። ይሄ ራሱ እንደ ክርስቲያንም treat ሊደረግ አይገባም። ሚስቱን ዓይኗን የሚሰብር የሚያጠፋ፣ እጇን የሚሰብር፣ እየሰከረ እየመጣ የሚጮህባት፣ የሚቆጣት፣ ደጋግሞ የግድያ ሙከራ የሚያደርግባት ባይገላትም እንኳን የሚቀናና የሚያሰቃያት ከሆነ ይሄ የስጋ ስራ የተገለጠበት ነው። ቆላስይስ 3:19 እንክፈተው። So ይሄ ሰውዬ ምንድን ነው? አስቀድሞውኑ የክርስቲያናዊ ባህሪ የለውም እና አንደኛ ሊመከር ከእንደዚህ አይነት ልምምዶች ውስጥ ካለ እንዲመለስ ይደረጋል። ከእንደዚህ አይነት ስጋዊ ልምምዶች እንዲወጣ። ምክንያቱም ባሎች ሆይ ሚስቶቻችሁን ውደዱ መራር አትሁኑባቸው ተብሎ በመጽሐፍ ቅዱስ ታዞ ሳለ እሱ ግን ሚስቱ ላይ መራር ሆኖባታልና ተመለስ፣ ከእንደዚህ አይነት ጥፋት ተመለስ ተብሎ ይመከራል ማለት ነው። ማይመከር ከሆነ ግን ንስሐ አባት ይኖራቸዋል። ንስሐ አባት ያንን መፍትሄ ይሰጣቸዋል ማለት ነው። መፍትሄ ይሰጣቸዋል። ምክንያቱም ሊገላት የሚችልበት condition ከተፈጠረ፣ የሚመታት ከሆነ፣ የሚያሰቃያት ከሆነ፣ መራር ከሆነባት፣ እንደ አካሉ የማይቆጥራት ከሆነ ሌላ ችግርም ስለሚያመጣ ንስሐ አባት እዚህ ላይ ጣልቃ ገብቶ ግራና ቀኙን አይቶ ምንድን ነው ችግሩ የሚለውን ይፈተዋል ማለት ነው። ለቤተ ክርስቲያን ይሰጣል። እሺ።
እና አመሰግናለሁ ለጥያቄ። አሁን መጀመሪያ መፍታት አይቻልም የሚለው ነበር።
አዎ።
መፍታት አይቻልም፣ ግን መፍታት ይቻላል ለሚለው literally የሆነ ቀጥታ መጽሐፍ ቅዱስ ላይ የለም ማለት ነው። እንደዛ አካሏ ነበር እንደራሷ እያት በዛ ነው የምንወስደው ነው እንጂ ቀጥታ ሴት ልጅ ወንድን መፍታት ትችላለች የሚል በአንቀጽ ተጽፎ የተቀመጠ ነገር ነው። እኔ የፈለኩት ነው። በተዘዋዋሪ ከሆነም ችግር የለውም።
አይ ሴት ልጅ ብቻ ሳይሆን ወንድ ልጅ እኮ ፈታ ትፍታ የሚል እኮ ወንድ ልጅ ይፍታትም እኮ የሚል የለም እኮ፣ ፍታት የሚል የለም እኮ። ለወንዱም እኮ አትፍታ ነው የሚለው እኮ። ትእዛዙ ተመሳሳይ ነው። ስለ መፍታት ይኸውልህ ከሃይማኖት ውጭ ከሆነ ማግባትን በመጀመሪያ አትችልም አልኩ። ህብረት ስለማያደርጉ ስለማይፈቅድ አንድ የሚፈርደው።
አሁን ስለዚህ መፍታት አይቻልም፣ ነገር ግን ይቻላል የሚል ደግሞ ተዘዋዋሪ ነው ያመጣልኝ። አሁን ቀጥታ ሴትን ቢደበድባት ቢያሰቃያት የሚለው ተዘዋዋሪ ነው እንጂ ቀጥታ አላመጣህልኝም ነው የኔ ሀሳብ። ወይ ካለ አምጣልኝ። ሴት ልጅ
መፍታት አትችልም።
ቢደበድባት ቢያሰቃያትስ?
እሱ ክርስቲያን አይደለም አስቀድሞ ነው። ክርስቲያን ካልሆነ ደግሞ ከማይመቸን ጋር በማይመች አካሄድ እንድንጠመድ አልተፈቀደልንም።
እንዴ አመፀኛ መሆን ከክርስትና ያወጣል ማለት ነው። የክርስትና ሕግጋት በክርስቶስ ያምናል፣ በክርስቶስ ያምናል፣ ግን የሆነ የትናንሽ ወንጀሎችን በመስራት ከክርስትና ይወጣል።
ይወጣል።
እንደዛ እኮ ነው። አሁን
ቆይ አዳምጥ፣ እሺ አዳምጥ። አንድ ሚስቱን እየቀጠቀጠ ዓይኗን የሚያጠፋ፣ እጇን የሚሰብር፣ ከዛ ደግሞ ጌታ ያዘዘውን ቃል ሚስቶቻችሁ ላይ መራር አትሁኑ፣ ሚስቶቻችሁን እንደገዛ ብልታችሁ እንደገዛ ስጋችሁ ውደዱ የሚለውን አላምንበትም አልቀበልም ካለ በኋላ በዚህ ምክንያት እሷ ላይ ተደጋጋሚ ጉዳት የሚያደርስ ከሆነ፣ እሷ ላይ ጉዳት የሚያደርስ ደጋጋሚ አይደለም አንዴም ለምን አይሆንም፣ ጉዳት የሚያደርስ ከሆነ የጌታን ቃል ነው የጣሰው። ጌታ የሰጠውን ትእዛዝ ነው እያፈረሰ ያለው። ይህንን እያፈረሰ ካለ ደግሞ ምክንያቱም እኛ የእግዚአብሔር ቤተ መቅደስ ነን። እኛ የእግዚአብሔር ቤተ መቅደስ ከሆነን ይሄ አካላችን ላይ ምንም እንድና አይደለም ሌላ ሰው እኛን መጥቶ የሆነ ነገር እንዲያደርገው እኛ ራሳችን እኔ ሰውነቴ ላይ ምንም እንዳደርግ እንኳን አይፈቅድልኝም መጽሐፍ ቅዱስ። መጽሐፍ ቅዱስ።
ይከለክለኛል። እኔ ራሴ ላይ ብልቴ የራሴ አካል ላይ ምንም እንዳላደርግ ይከለክለኛል መጽሐፍ ቅዱስ። የኔ እጅ ነው ብዬ ጣቴን መቁረጥ አልችልም። የራሴን እንኳን ማለት ነው፣ እንኳን ሌላ ሰው መጥቶ የኔን ሊያደርግ ማለት ነው። So በዚህ መጠን ነው የሚያስጠነቅቀን። So እንደዚህ የሚያስጠነቅቀን ከሆነ ሄዶ አይ እንደዚህ ነሽ እያለ የጌታን ቃል ጥሶ ጉዳት የሚያደርስ ከሆነ which is ክርስቲያን አይደለም። በቃ ይሄ ከክርስትናዊ አስተምሮ ወጥቷል። ከክርስትናዊ አስተምሮ ከወጣ ደግሞ እንደ ክርስቲያን አይደለም treat የምናደርገው። ምግባሩ ግብሩ ከክርስትና የወጣ ስለሆነ፣ ምግባሩና ግብሩ ከክርስትናዊ ወይንም ከሃይማኖት ከተለየ ደግሞ መጽሐፈ ሲራክ ምዕራፍ 25 ላይ ቁጥር 26 አካባቢ ላይ መለየት እንዳለብን ከእንደዚህ አይነት ነገር ይነግረናል መጽሐፍ ቅዱስ።
خلاص እሺ ይሁንልኝ። خلاص አመሰግናለሁ። ጥያቄ መደጋገም እንዳይሆን።
እሺ፣ maybe ፕሪንስስ ጥያቄ፣ ሌላ ቀን እንገናኛለን።
ደህና ሁን።
ፕሪንስስ ጥያቄ አለሽ? ዛራ ፕሪንስስ። Okay፣ ጥያቄ አለኝ ብላለች ቶሎ ዛራ።
እኔ ጥያቄ ያለኝ ጥያቄ ደግሞ በመሐመድ ነው ጥያቄ ማለት ነው። ይህን ዛሬ ከአንድ አይሉ ሁለቴ ሰው ስጠይቅ መጽሐፍ ቅዱስን እየጠቀሱ ነው የሚያስረዱኝ ማለት ነው፣ ገብቼ ማለት ነው። እኔ ጥያቄ ነብዩ መሐመድ በፊት ማለት ነው፣ ከሳቸው በፊት እስልምና ነበረ እንዴ? ይህም በጣም ራሴን እያመመኝ ነው። እስልምና ነበረ እንዴ? ሁለተኛ ደግሞ ቁርአንን እሳቸው ናቸው የጻፉት፣ እሳቸው ናቸው የተረኩት። ከእሳቸው ውጭ አለ እንዴ ይሄ የተጻፈው የእሳቸው ስም? ይህን ብቻ ፈልጋለሁ። እስላሞች ይመልሱልኝ እዚህ ላይ ገብተው፣ ካለዛ ነገ።
ሙስሊሞች ናቸው ደግሞ እንዲመልስ የተፈለገው። የለም በቃ ምንድነው? የለም፣ የሚያመጡልሽ እዛው ከቁርአን ውስጥ ነው። መሐመድ የተናገረውን ነው የሚያመጡት መልሶ።
እኔ መሐመድ የተናገረውን አልፈልግም። ከመሐመድ ውጭ የተናገረውን። ይሄማ ራሴ ጽፌ ራሴ ተርኬ ራሴነቴን ራሴ አስተላለፍኩ ማለት ነው። ይሄማ ከመሐመድ ውጭ የተናገረው።
ከመሐመድ ውጭ ሽታውም የለም።
አስገባኝ እያለ
ሽራፊ ብጣሽ ወረቀት ማምጣት አይቻልም። ዛህራ ብጣሽ ወረቀት ማለት ነው። ቤሳቢስቲን አንዲትን ብጣሽ ወረቀት ማምጣት አይችልም። በነገራችን ላይ።
ያ እንፈልጋለን በባትሪ አለውኝ እኔ።
አለ በቃ ዛሃሩ ወይ ጥያቄ መቼም ለብዙ ዘመናት ስንጠይቀው የነበረ ጥያቄ ነው እና እንደ እስልምና 124 ሺህ ነቢያት ተልከዋል ተብሎ ይታመናል። 123,999ኙ ግን የት እንደገቡ አይታወቅም። የት እንዳሉ አይታወቅም።
I think ሚስባ ሊመልስላት ስለሆነ ሚስባ ይመልስላት።
ዳራቸው የለም፣ ዳራቸው የለም። ወይኔ እፎይ ሰዓት እኮ።
ሰዓቱ ሄዶታል። ያው እንግዲህ አይ maybe ሚስባ ትላለህ። ሚስባ።
አይዋ ሰላም ሰላም ብያለሁ። ዛህራ።
ልመልስ ነው።
አዎ።
ቀጥል እስቲ። ይህም መልስ ከመለስክ ይኸውልህ እኔ ራሱ በቃ እወሰወሳለሁ።
ታውራ ታውራ እሱ
ይህ መልስ ከተገኘለት።
አዎ እኔ የሚመልሰው ማለት ነው እስልምና ከመሐመድ በፊት ነበረ ወይ የሚል ነው። እስልምና ምንድን ነው ማለት አንድ አምላክ ማምለክ ነው። ነቢያቶች ሁላቸውም አንድ አምላክ ብቻ እያመለኩ ነበር።
ማስረጃ እናውጣ። ሚስባ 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 እነጋማ እነጋማ እ አይሰማም።
ገባህ? አዎ። ኦሮምኛ አላውቅም እኮ እኔ።
አዎ የምታውቅ እኮ መሰለኝ።
አላውቅም ኦሮምኛ።
መልካም። አንድ አምላክ ስለተባለ አይሁዶችም አንድ አምላክ ይላሉ፣ ክርስቲያኖችም አንድ አምላክ ይላሉ፣ ዋቄፈናም አንድ አምላክ ይላል። ሰው እሱ አይደለም። አሁን ለምሳሌ ሙስሊሞች አላህ ሙሐመድ እንደምትሉት ሙሐመድ እንደነገራችሁ ለምሳሌ ከአርሽ በላይ ነው አላህ ያለው ወይንም ደግሞ ከሌሊቱ አንድ ሶስተኛ ይመጣል ብሎ የሰበከ ከሙሐመድ ውጭ አለ አስቀድሞ?
ክርስትና ላይ እኮ በዙፋኑ ተቀምጧል የሚል ነገር አለ እኮ። በዙፋን ምናምን አላየሁትም፣ ብቻ ዙፋን የሚል ነገር ሰዎች ሲሉ ሰምቻለሁ። ግን ዋናው ዓላማው
ቆይ፣ ከሌሊቱ አንድ ሶስተኛ ላይ ይመጣል ችግር የለውም እ?
ክርስትና እስልምና መጀመሪያ ነበረ ወይ?
ችግር የለውም። እሺ ቀጥል። እስልምና የሚል ሃይማኖት እንዳለው ማስረጃ።
የነቢያት ሃይማኖት የነቢያት ሃይማኖት ለመሆኑ ማስረጃው ምን መሰለ? ከዛ በፊት አንድም ሶስትም የሚል ነገር አልነበረም። ዛሬም ደግሞ እኛ ሙስሊሞች አንድም ሶስትም አንልም። ስለዛ መጀመሪያ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። እንደዛ የሚል ነገር ነው የነበረው። አንድ አምላክ አንድ አምላክ ሲል መጥቶ መጥቶ እዚህ ሲደርስ ደግሞ አንድም ሶስትም የሚለው መጣ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ
ሚስባ፣ ሚስባ፣ የእኛን አስተምሮ
እሺ አምጣ። እሺ።
ቆይ ቆይ ቆይ።
እሺ፣ በአንተ አስተምሮ፣ የአንተ አስተምሮ የነቢያት ከሆነ አንድም ሶስትም ያለ ነቢይ እሺ ጥቀስ። እሺ አንተ።
ቆይ ሚስባ፣ የእኛንማ ጠይቅ፣ የእኛን ጠይቀን እናስረዳለን። አሁን ቅድሚያ የራስህን መልስና እስልምና
የራሴን እኮ መለስኩ እኮ።
ቆይ፣ ከሌሊቱ አንድ ሶስተኛ ላይ ይመጣል ብሎ ያስተማረ እስኪ አንድ ነብይ ጥቀስልኝ ከመሐመድ ውጪ።
ሾፍ፣ አላህ ምን ይላል መሰለ? ወኩለን ጀዐልና ሽራተን ወሚንሃጃ ይላል። ለሁሉም ህግጋት አድርገናል ይላል። ገባ? ነገር ግን አንድ አምላክ የሚለው መቼም አይቀየርም በነቢያት። ነገር ግን የተለያዩ ህግጋቶች ይቀያየራሉ።
ሚስባ፣ ሚስባ፣ ለምን ጊዜ ትገልብኛለህ? እኛ አራት አምላክ ብለን አናመልክም። እኛም አንድ አምላክ ነው የምናምነው። ደምሳሽ
ሶስት አልክ እኮ፣ ሶስት አልክ እኮ፣ ሶስት አልክ እኮ።
አይ ሚስባ፣ ሚስባ አዳምጥ። እኛ ሶስት አምላክ ብለን አናመልክም። ስለዚህ ተረጋጋና
እንደ እያልክ አንልም ትላለህ እንደ እያልክ።
ሚስባ እባክህ የእኛን አስተምሮ ካላወቅህ ጠይቀን። ሶስት አምላክ ብለን አንልም። እኛ አንድ አምላክ ነው የምናመልከው። ስለዚህ ደምሳሽም አንድ አምላክ ነው ብሎ ነው የሚያምነው። ስለዚህ አንድ አምላክ ማለት በራሱ አንድ የሚለው ራሱ ምንድን ነው ብዬ በጠይቅ አሁንም ሌላ ቅርቃር ውስጥ ትገባለህ። ምክንያቱም አንተ ዋብያ እንደመሆነ
እሺ። አሁን አንድ ጥያቄ ብቻ ጠይቀኝና እኔ ልጨርስ።
ጨርስ ነው። ምክንያቱም አንድ የሚለው ራሱ አንተ ዋብያ እንደመሆነ እሱስ ብገባብህ ደግሞ ሌላ ሽኩቻ ውስጥ ስለምገባ ማለት ማትወጣ ውስጥ ትገባለህ። ነገር ግን እስልምናን ሰብከዋል ስትል okay እንስማማ። እሺ በምን እስቲ አሁን ለምሳሌ ከሌሊቱ አንድ ሶስተኛ ላይ ይመጣል ብለህ ታምናለህ? እስቲ እንደዛ ብሎ ያለ አንድ ነቢይ አምጣልኝ። ሚስባ እድሉ ያንተ ነው። አለ ሚስባ?
የእናንተ መጽሐፍ ተጨምሮበታል፣ ተቀንሶበታል፣ ሊወጣ ይችላል። ስለዛ በእናንተ መጽሐፍ አልተጻፈም ማለት የለም ማለት አይደለም።
የለም ማለት ነው። ስለዚህ እኛ መጽሐፍ ላይ
ግን አንድ አምላክ የሚለው ቆይ፣ አንድ አምላክ የሚለው
ቆይ ቆይ please ሚስባ፣ አሁንም ተመልሰህ አንድ አንድ አትበለኝ። አሁንም ምላሽ የለህም ማለት ነው። ስለዚህ እኛ መጽሐፍ ላይ ነው አሁን የምትለጠፈው መጥተህ። ስለዚህ ምላሽ የለህም። እስልምና ለመኖር ማስረጃ እንጠለዋለኝ የእናንተ መጽሐፍ ተበርዟል ይለኛል። ምን አገናኘው?
ላ አሳይ እኮ ነው ያልከኝ፣ አሳይ እኮ ነው ያልከኝ።
እኮ መሐመድ ከተናገረው ውጪ ለመኖሩ ማስረጃ ስጠይቅ አንተ መጽሐፍ ተበርዟል ትለኛለህ እንዴ? እንዴ?
እንዴ ለመኖሩ እኮ ሰጠህ እኮ። ነቢያት ሁሉ አንድ አምላክ ያመልኩ ነበር አልኩ እኮ። አንድም ሶስቱም እንዳሉ የአንተ የነቢያት አስተምህሮ ከሆነ አምጣ እሺ ማስረጃ። አንድ ነቢይ በሶስት ተገልጿል ያለ አምጣ እሺ።
እኛ ምን ብለን ነው የምናምነው? እስኪ የእኛን አረዳድ እስኪ ያስረዳኝ።
የአንተን እምነት ተው፣ ዛሬ ነው እምነት የጀመርከው። እኛ ደግሞ መጀመሪያ የነበራቸው እምነቶች የነቢያት እምነት ይዘን ነው።
በቃ እሺ። ምክንያቱም ዝም ብለህ እየጮህክ ነው፣ ምንም የምታውቀው ነገር የለም። ይኸውልህ ነቢያቶች በሙሉ እግዚአብሔር ቃል አለው ብለው ያምናሉ፣ መንፈስ አለው ብለው ያምናሉ። ነቢያቶች ያምናሉ። ምነው ጣልቃ ገባ? አያምኑም ብለህ ታምናለህ? እ?
So ነቢያቶች ቃል አለው እግዚአብሔር ብለው ያምናሉ፣ መንፈስ አለው ብለው ያምናሉ፣ ወይንም እስትንፋስ አለው ብለው ያምናሉ። ስለዚህ አላህ ቃል ከሌለው እስትንፋስ ከሌለው እናመሰግናለን። ቃል ከሌለው ዲዳ ነው። እስትንፋስ ወይንም ደግሞ ህይወት ከሌለው ደግሞ ሙት ነው። የእኛ አምላክ ግን ቃል ያለው እንደገናም ደግሞ መንፈስ ህያው የሆነ ያለው ነው፣ ህያው ነው። አላህ ህያው ካልሆነ ሙት ነው። ቃል ከሌለውም ደግሞ ዲዳ ነው። እኛ አካል ስንል በጣም የሚረብሽ ድምፅ አለ፣ ብቻ የሚረብሽ ድምፅ አለ ስርህ። Okay። ስለዚህ እኛ ከዛ አንጻር ነው እግዚአብሔር በአካል ሶስት ስንል፣ አንተ ግን አካል ክፍሎችን ታምናለህ ወዳጄ ሚስባ፣ ሚስባ የአካል ክፍሎችን አጽድቀህ ታምናለህ። So አላህ ስንት አካላቶች
በአንተም እኮ እጅ፣ እግር፣ ጥፍር ምናምን የሚል ነገር አይቻለሁ። ለእግዚአብሔር እጅ በእጁ እንደሚሰራ በጥፍሩ ሁሉ ነገር እንደሚሰራ አየ አለ እኮ በመጽሐፍ ቅዱስ። ስለዛ መጽሐፍ ቅዱስ አንድ ነው ማለት እኮ።
አንድ አይደለም። ምክንያቱም እኛ ለምን ብለን እናምናለን መሰለህ? እግዚአብሔር መንፈስ
እጅ ጥፍር አለው የሚል ነገር አይቻለሁ። አንቀጹን
ኧረ በእናትህ አትጩህ እስኪ። እኛ እግዚአብሔር በሁሉ የሞላ ነው መንፈስ ነው ብለን ነው የምናምነው። So ቆይ አንዴ ተረጋጋ፣ ተረጋጋል። አንተ ይኸውልህ አላህ የምታምነው አርሽ ላይ የተቀመጠ፣ ቆይ አርሽ ላይ ያለ ነው የምታምነው። ነቢያቶች የሚያምኑት እግዚአብሔር በሁሉ የሞላ፣ ሙሴ ለምሳሌ፣ ዳዊት ለምሳሌ፣ ኢሳያስ፣ ኤርሚያስ፣ በአዲስ ኪዳን ደግሞ ኢየሱስ ክርስቶስ የነገረን አምላክ
ቁርአን ላይ አለ እኮ ولا يحيطه شيء ይላል። ምንም ነገር አላህን የሚያከበው ነገር የለም ይላል እኮ። አርሽ ላይ ብቻ ተገድበዋል፣ አርሽ እዛ ይዞታል ብዬ አላምንም እኮ እኔ።
በአካል እዚህ ያለ
የአንተው እዚህ ያለ ከኛ ተቀላቅሎ ነው ያለው የአንተው እግዚአብሔር
በአካል አለ። ለአንተ ግን የለም።
በአካል ሽንት ቤቱም አለ፣ ሁሉም ጋር አለ።
ምክንያቱም ያንተ የአንተ ሽንት ቤት ስለሚገማው ሽንት ቤት አይገባም። የኛ ግን የሚያቆሽሸው የለም። አምላካችን በምንም የሚቆሽሽ
አለ ሁሉ ቦታ አለ ካልክ እኮ እዛም ይገባል ማለት ነው።
ቆይ አዳምጥ እሺ። አንተ ሽንት ቤት የሚያሳስብህ ምንድን ነው? ይቆሽሻል ብለህ ስለምታስብ፣ ግዙፍ body ያለው ብለህ ስለምታስብ ነው። ድምፅ በጣም ነው የሚረብሸው ሚስባ። So እኛ አምላክ ይቆሽሻል ብለን አናምንም። አምላክን ምንም ሊያቆሽሸው አይችልም። ደግሞ ምንም ነገር ደግሞ ፍጡር የሆነ አምላክን ሊያነጻው አይችልም። የሚያቆሽሸው እንደሌለ ሁሉ አምላክን የሚያነጻውም ደግሞ የለም። የሆነ እንደዚህ ፍጡር ፈጥረህ ከዛ በኋላ የቆሸሸውን አጥበህ ልብስህን እንደምታነጻ እንደዛ ነጭ ልብስ ስትለብስ ከዛ ጭቃ ሲነካ ይቆሽሻል። ያንን ጭቃ ደግሞ በውሃ ታጥበዋለህ። አምላክ እንደዛ አይደለም ወዳጄ፣ በምንም ነገር አይቆሽሽም። በምንም ነገር ማለት ነው። እሱ የቆሸሸውን የሚያጠራ አምላክ እንጂ ቆሽሾ በፍጡር ነገር የሚጠራ አይደለም። ቆሻሻ ነገር ነክቶት የሚቆሽሽ ከዛ ደግሞ ውሃ እሱን አጥበኸው የሚያጠራው ነገር እንደዛ አታስብ ወዳጃችን። እንደዛ የምታስብ ከሆነ አላህ ከጊዜ ብዛት የተነሳ ቆሽሿል ማለት ነው። ከዛ ምን ያስፈልገዋል? ውሃ ያስፈልገዋል። አሁን ከመቆየቱ የተነሳ ቆሽሿል ማለት ነው። ከዛ እሱን ለማንጻት ውሃ ያስፈልገዋል ማለት ነው። ምክንያቱም አዳምንና ሔዋንን ሲፈጥረው በእጆቹ በገማ ጭቃ ስለፈጠረ ከገማ ጭቃ ያውም ሱራ 15 33 ላይ፣ ሱራ 15 26 ላይ፣ ሱራ 38 75 ላይ ከገማ ጭቃ በሁለት እጆቹ ስለሰራቸው፣ ስለዚህ አላህ ቆሽሿል። ያንን የቆሸሸው መታጠብ ያስፈልገዋል እያልከኝ ነው። የምን ሽንት ቤት ብቻ ትሄዳለህ? ከገማ ጭቃ በሁለት እጆቼ የሰራሁት ስለሚል ያንተ አላህ እንደዛ ጭቃ ስለሚይዘው ማለት ነው። እኛ ግን እንደዛ አናምንም። እግዚአብሔር መንፈስ ነው ብለን ነው የምናምነው። ንፋስን እንኳን እንደው ጭቃ እንዲለጥፈህበት ንፋስ ላይ እንኳን ጭቃ ንፋሱን ማቆሸሽ አትችልም። ጭቃውን ንፋሱን ሊይዘው ስለማይችል ማለት ነው። አምላክ ደግሞ ከንፋስም ረቂቅ ነው፣ መንፈስ ስለሆነ የኛ አምላክ ማለት ነው። የሚታይ፣ የሚነካ፣ የሚዳሰስ እንደዚህ አይነት physical body ስላሌለው፣ corporeal ስላልሆነ፣ incorporeal ስለሆነ የኛ አምላክ ማለት ነው። አይን ሊያየው ሊይዘው የማይችል ስለሆነ በቀላሉ እንደዚህ የምታየውን ብርሃን፣ ቤት ውስጥ ያለን ብርሃን እንኳን ጭቃ አንስተህ ወይንም ደግሞ እንደዚህ የምንለጥፍበት አይደለም፣ ብርሃንን እንኳን ማለት ነው። ሰው አምላክ ደግሞ ከዛም በላይ ረቂቅ ስለሆነ ሊቆሽሽ አይችልም። ቆሻሻ የሚያነጻ እንጂ የሚያጠራ እንጂ በቆሻሻ የሚቆሽሽ አምላክ የለንም።
እሱ ላይ ጥንቃቄ አድርግ። በተረፈ አላህ ለምሳሌ ፍጥረት ውስጥ በሚገባበት ሰዓት፣ ከፍጥረቱ ጋር በሚነካካበት ሰዓት፣ ገሃነምን በሚረግጥ ሰዓት፣ ስለዚህ እግሩ ይገማል ማለት ነው፣ ይቆሽሻል። ምክንያቱም በገሃነም ውስጥ መግልና ግም ነው የሚበሉት ስለሚል የመግል ቁስል ነው የሚበሉት ይላል። ሶስቱን ረግጦ ይቆምበታል። ያኔ ይቆሽሻል እያልከኝ ነው። አሁን ባይቆሽሽም የእኛ አምላክ ግን እንደዛ አይደለም። እኛ አምላክ እንደዛ አይደለም። ቆሻሻ እንደዚህ እንደዚህ ለእሱ የሚነገር አይደለም። እና anyways መረጃ አመጣለሁ ብለህን ነበረ። የጠበቅንህ እኛ ምን ነበረ? እስልምና የሚል
መረጃ ምን መሰለ? መረጃ አሁን ዋና መረጃ አንድ አምላክ መሆኑ ብቻ ነው። ገባ?
አንድ አምላክ እኛ እናመልካለን።
አንዱም ሶስቱም የሚል ነገር
ይብቃ፣ ተረት ተረት አታውራ። ደምሳሽም አንድ አምላክ ነው ማመልከው ብሎ ያመልካል። እሱም ፍቅር ሲይዘ እስልምና የሚባል ሽታውም የለም። ደምሳሽም አንድ አምላክ ነው ማመልከው ይላል። አይሁዶች አንድ አምላክ ነው የምናመልከው ይላሉ። እኛ ክርስቲያኖችም አንድ አምላክ ነው የምናመልከው። Still አይሁዶች አንድ አምላክ ነው የሚያመልኩት። ለምን አይሁዶችን አትቀበልም ታዲያ? ለምን ሙስሊም ሆንክ? እንደዛ አንድ ስለተባለ፣ አንድ ተተባለ ደግሞ ለምን ዋቄፈታን አታምንም? ዋቄፈቶችም በኦሮሞ ባህል በደንብ የሚታወቅ እምነት ነው። እንግዲህ Waaqa tokko samiif lafa kan uume ብለው እነሱም ያምናሉ። አንድ አምላክ አለ ሰማይና ምድርን የፈጠረ ብለው ያምናሉ። አንድ አምላክ አለ ስለተባለ ብቻ የአንተ አንድ አምላክ ሁለት ቀኝ እጅ ያለው፣ ሚስት ሳይኖረው ልጅ ማይወልደው ማለት አይደለም። እና እንደዛ ነው። Maybe ዛራ ጥያቄሽን አግኝተሽዋል?
እኔ ጥያቄ አልተመለሰልኝም። አንደኛ ማለት ነው። ሁለተኛ ደግሞ ከመጽሐፍ ላይ አይላተሙ፣ መላተም የለባቸውም። ራሳቸውን ችለው፣ ቁርአኑን ችለው፣ ራሳቸውን ችለው የሆነ ጥያቄ ስጠይቃቸው መጽሐፍ ቅዱስም እንደዚህ ይላል። ቅድም የሆነ ልጅ እንደዛ ሲያስረዳ ነበረ። ራሳቸውን ችለው ያስረዱ። እኔ አልተመለሰልኝም። አሁንም ዛሬም ነገም እጠይቃለሁ ይሄን ጥያቄ። እነሱ ቤት ገብቼ ሳይሆን እንደናንተ ቤት እየገባው እጠይቃለሁ።
እሺ መልካም። ለዛሬ ቢበቃንስ?